ሰላም የልብ ወግ ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። በማያ ፊልም ፕሮዳክሽን ተዘጋጅቶ ወደ እናንተ የሚተላለፈው የልብ ወግ ፕሮግራም የገናን በዓል ምክንያት በማድረግ ከስቱዲዮ ወጣ ብሎ በግራንድ ኤሊያና ሆቴል እንገኛለን። ይህንንም መሰናዶ በፋና ቲቪ ይዘንላችሁ እንቀርባለን።
እንኳን አደረሳችሁ ልጆች። ገና እንዴት ነው?
በመስቀል ላይ ስለ ኃጢአቴ ቤዛ ሆነ አማኑኤል፣ እግዚአብሔር ከኛ ጋር ሆነ።
እናመሰግናለን።
ቅድም ስለ ጮኩባችሁ ይቅርታሽ፣ ተናድጄ ነው ትላለች።
ግን እኔ ለምን እንደሆነ አላውቅም፣ በዓሎችን አልወድም።
የአንቺ ልደት አለ፣ የአባባ ልደት አለ።
የወንዶች ቀን የለም።
ወንዶች ተበድለናል።
ልክ ልማር ደብተሬን ስከፍተው መሀል ላይ ደብዳቤው ቁጭ ብሎ ነው ያገኘሁት።
I'm sorry የኔ ጺማም። እሺ ቀጥል።
የመድረስህ ጽናት በጉልበት ቢሸለም መሮጥ መቻል ብቻ መቅደም መቻል ብቻ ማሸነፍ አይደለም።
ዮሃ
አፈር ነኝ ያውም ብኩን አፈር፣ የተክል ስር አልሆንኩ ወይ ቤተኛ ማርጎኝ በወግ አልተበጀው፣ ወርቅነትሽን ክብር በጭቃነት አምሳል ስሸሽግ አረጀው። ብቻነቴን ሽሽግ ያበረታኝ ምርኩዝ ወዳጅ አልጠጋ፣ መሸሸግ ዳዊቴ መሸፈን ጸሎቴ ሲመሽም ሲነጋ። እድለቢስ ሎሌሽ ሞገስሽ እንዳይዘም ክብርሽ እንዳይለካ ስሜን የተቀማው፣ ንግስናሽ ስለቱ መጠበቄን በዝቶ ትጋቴን ያደማው፣ ግን የማልታክትሽ ግን የማልሰለችሽ መሰዋቴን ቢያመኝ ውድነትሽ ጌጤ፣ እኔማ ስሜ ነው አፈርነህ ተብዬ ሰርክ መረገጤ።
ወጣ ወጣ ስትል ክፉ መች መቷት፣ ወጣ ወጣ ስትል ክፉ መች መቷት፣ ተቸግሬያለሁኝ ያንቺ
እሳት የፈተናት ከጭቃ መካከል የጸደቀች ለምለም፣ ቆሽሻ አልቀረችም አጌጥንባት ብሎ ያወድሳል ዓለም። እስኪ ንገሪልኝ ላንቺው መቆሸሼን ላንቺው መበስበሴን በኢሃጅ በረጋጩ መልክሽ እንዳይከስም ላኖርሽ እንደሞትኩ መከበሬን ሽጬ መረገጤን ስስም። እስኪ ንገሪልኝ የሺ ጎጆ ምርጊት የእልፍ ተክል አባት መሆኔን ሸልቼ ዘላለም እንደኖርኩ ያላፈጣጠሬ ካምላክ ተጣልቼ እንደው ንገሪልኝ ላወደሰሽ ሁሉ በወርቅ አካልሽ ላይ ቅኔ እያኳኳለ የሚሰዋ ምስሌን የከበረ ስምሽ እንዳይረክስ እያለ ባክሽ ንገሪልኝ ታማኝ ወታደርሽ አድክሜ ምመክት የገዳይሽ ፍዳን ደቅቄ ምሸፍን እየበሰበስኩኝ በስንጥቄ ክዳን። ውድነትሽ ቅኔው ቀርቦ ቢመረመር ከሁሉ ያረቀቀሽ መሸፈንሽ ነበር። ባክሽ ንገሪልኝ እጹብ ወርቅነትሽ ግርማውን ለማግዘፍ እንዳርመጠመጠኝ ድልሽ እንዲከብር ውርደቴ ጣፈጠኝ።
ላንቺ ብላኝ እንጂ እኔማ ተመቸኝ፣ ላንቺ ይብላኝ እንጂ እኔማ ተመቸኝ፣ ወዳታለሁ ማለት አይሰለቸኝ፣ ወዳት ነበር ማለት አይሰለቸኝ።
እንጂ ታውቂኝ ነበረ መከበር የልጅነቴ፣ መመረጥ የልጅነቴ፣ መወደስ የልጅነቴ፣ ከአምላኬ ሞገስ አይጎለኝ መቁሸሼን አክብሬ ብጎል ከባሪያሽ አስተካከለኝ። መደነቅ ከልፍኝሽ ሞልቶ የት ቀለሽ የምታቂውን ፍርድ ያጣ ልብ ይፍጀው እንጂ ዝምታ የደበቀውን ውዳሴሽን ላፍታ በጽሞና ገተሽ ይህን ሀቅ መኚ። ምንም ነበር ስምሽ ባዶ ነበር ክብርሽ የትም ብትገኚ። ስለ ስድቤ ተዋብሽ እኔም ያንቺ አፈር ስለ ስምሽ ወደኩ እንጂማ ታውቂያለሽ የአዳም መፈጠሪያ የእግዚአብሔር እስትንፋስ ያረፈብኝ ነበርኩ። ስም ክብሩን ሊገብር ለዓለም ተሰውቶ ባለም የቀለለ ከውድ ወርቆች ጀርባ ታማኝ አፈር አለ። ልክ እንደ አፈር ግብር ምትክ አልባ ነፍሱን ለክብሯ በረከት ሊማግድ የማለ ከነፃ አገር ጀርባ ሟች ወታደር አለ።
ስም የለኝም ስም የለኝም በቤቴ፣ ስም የለኝም ስም የለኝም በቤቴ። የዋ ሲለኝ አንዱ ሲለኝ በአካላቴ ጎኔ ሽታይ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ።
ሰላም የልብ ወግ ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። በማያ ፊልም ፕሮዳክሽን ተዘጋጅቶ ወደ እናንተ የሚተላለፈው የልብ ወግ ፕሮግራም የገናን በዓል ምክንያት በማድረግ ከስቱዲዮ ወጣ ብሎ በግራንድ ኤሊያና ሆቴል እንገኛለን። ይህንንም መሰናዶ በፋና ቲቪ ይዘንላችሁ እንቀርባለን። ዛሬ በጣም ደስ የሚል መርሃ ግብር አለን። አርቲስት ገነት ንጋቱ ከልጆቿ ጋር ተገኝታ የልባቸውን እያወጉ ያጫውቱናል፣ ያዝናኑናል፣ ያስተምሩናል። እንዲሁም በየመሃሉ ወንድማችን አስቻለው ልዩ ጣዕመ ዜማን ያሰማናል። እኔም በየመሃሉ ግጥም ይዤላችሁ ቀርባለሁ። መልካም ቆይታ፣ አብራችሁን ሆኑ።
ሰላም፣ እንኳን ለገና በዓል በሰላም አደረሳችሁ። የገኒ ቤተሰብ ነን። ዛሬ የገኒ ቤተሰብ እንግዲህ የገናን በዓል ከእናንተ ጋር ለመቆየት መጥተናል። የልብ ወግ ላይ ነው የምንገኘው። ዛሬ የልብ ወግ ላይ ደግሞ የልብ የልባችን የምናወራበት ቀን ነው። እስከ ዛሬ ያላወራናቸው ለየት ያሉ ነገሮች ይኖራሉ ብዬ አስባለሁ። የልቤን ከጠየቁኝ እነግራቸዋለሁ፣ የእነሱን ደግሞ ጠይቃቸዋለሁ። ከልጆቼ ጋር በደንብ አወራለሁ ብዬ አስባለሁኝ እና እንኳን አደረሳችሁ ልጆች።
እንኳን አብሮ አደረሰን።
ገና እንዴት ነው?
በጣም ጥሩ ነው።
እ?
በጣም ጥሩ ነው።
በምንድን ነው የምታስታውሰው ገና?
ከዛ በፊት ግን ቅዱስ ዘምርል።
አዎ።
በመዝሙር እንክፈተው።
Okay፣ በመዝሙር እንክፈተው አይደል?
በጣም ጥሩ።
ይሻላል እንደዛ።
እናጨብጭብልህ።
አባታችን በሰማያት ያለኸው ተለይቶ የክብር ሞገስ ስምህን በሰማያት ከላይ ከሰባውት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ አማኑኤል እግዚአብሔር ከኛ ጋር ሆነ።
እናመሰግናለን። ዛሬ ገና እንደመቃረክልን በመዝሙር በጣም እናመሰግናለን። ይባርክልን። ገና እንዴት ነው የምታስታውሱት? እስቲ?
ባቢ ሊናገር ነበር።
አይደለ?
እኔ ገና ማስታወሰው እንግዲህ ገኒ ፋሚሊ ሳንጀምር በፊት ንጭንጭሽ ነው ማስታወሰው።
እንዴ ንጭንጭ እንዴት ነው? በገና ነው ንጭንጭ?
በሁሉም በዓል።
ይሄን Christmas እንደዚህ አድርጉት፣ ይሄን እንደዚህ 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 አድርጉት።
እስቲ ቀጥል።
በሱ ነው ማስታወሰው።
በሱ ነው የምታስታውሰው?
እንግዲህ አዎ።
ገናን ብቻ?
ገና ብቻ አይደለም እንግዲህ።
በዓልን።
በዓል።
ሁሉንም በዓል።
እስቲ ምን ነው የማደርገው?
አንቺ ስራ ሲበዛብሽ በጣም
Stress ስትሆኚ።
Stress ስትሆኚ በጣም ትነጫንጫለሽ።
ንዴትሽን ሁሉም ሰው ላይ ነው የምትወጪው።
እንዴት አድርጌ?
ለምሳሌ በሱ ከተናደድሽ በእኔም በሱም በሱም ትወጫለሽ።
ለምን? ስለምታድሙ እኮ ነው። አራታችሁም ስለምታድሙ ነው። በአይን ነው የምትናበቡት። ይሄ ደግሞ በደንብ ስለማቅ ነው።
ማታ ላይ ስራውን ካቆመች ምናምን በኋላ ቅድም ቅድም ስለ ጮኩባችሁ ይቅርታሽ ተናድጄ ነው ትለናለች።
ይቅርታ ትላለች።
ይሄ እኮ ታዲያ በቂ አይደለም። በዜሮ ይጣፋል። አሁን እኮ አይነሳም። እያንዳንዱ እየዘጋው እየዘጋው አይደለም በጣም okay።
እኔ ገና ነው የማስታውሰው ይሄ ከጓደኞቼ ጋር ምናምን ገና ለብቻው ማስታውሰው በዓል ሁሉም በዓል ያው ነው እንግዲህ፣ ግን ገና ማስታውሰው ከጓደኞቼ ጋር ምናምን ስጦታ እንሰጣጣለን ለገና በጣም ደስ ይላል።
አንቺስ? አንቺም ጋር እኮ ነበረ።
አዎ፣ እኛ ጋርም ነበር።
ቀለበት፣ ሀብል፣ ሰዓት ምን ይመጣል እኮ ብዙ ጊዜ በጣም በጣም ብዙ ነገር ነው gift የሚመጣላችሁ።
አዎ፣ የገና ጊዜ ነው በጣም ትምህርት ቤት gift ምናምን የምንሰጣጣው። ግን እኔ ለምን እንደሆነ አላውቅም በዓሎችን አልወድም።
ለምንድን ነው የማትወጂው? አዎ አይደል? ለምንድን ነው?
በዓሎች ላይ ሁሌም ጭቅጭቅ ይመጣል።
እ? አይደለም በጭቅጭቅ አይደለም። ለምንድን ነው ንገሪኝ።
አላውቅም።
በእውነት እኔ ደግሞ በዓልን በጣም ነው የምወደው ታውቂያለሽ። ሁልጊዜ እንደውም የበዓል ጊዜ ስሜቴን የበረዘ ሰው በጣም ይቅርታ እንኳን ቶሎ የለኝም አይደል? ለዚህ ነው በጣም ትንሽ ስሜቴን የሚበርዝ ነገር ሳይ እናደዳለሁ። በጣም ነው አዲስ ዓመት፣ ገና፣ ፋሲካ ለእኔ በጣም ትልቅ በዓሎች ናቸው። የሆነ ከሆነ እንትን stage ወደ ሌላ የተሸጋገርኩበት ጊዜ ነው ብዬ አስባለሁ።
ሌላ በዓል አለ እንዴ?
በዓል ነው።
የኔ ልደት ለምሳሌ የኔ በዓል ነው።
አዎ።
ልደት የኔ በዓል ነው። ልደት የኔ በዓል ነው።
እኮ።
አንተ የሁለታችን በዓል።
የሁላችን በዓላችን የሁለቱ አንድ ላይ ስለሚከበር ነው። የሁለታችሁ በዓል
በአንድ ወር ስለሚለያይ የሁለቱ አንድ ላይ ነው የሚከበረው።
አንድ ላይ ነው የሚከበረው። ስለ ልደት ስናነሳ እስቲ ስለ ልደት ላይ ቤት ውስጥ ለአምስት ሰው ነው ልደት የማከብረው። በአመት ውስጥ 2 ወር ልደቴ ነው ይለኛል ያኛው፣ ይሄኛው መቶ ልደቴ ነው ይለኛል፣ ሁለተኛው ይሄኛው መቶ ልደቴ ነው።
ማም።
ለምን ትዕግስትስ?
ለእኛ
ለአንቺ እኮ እኛ ነው የምናከብርልሽ እንዴ?
እኮ እናንተ አራት ትዕግስት አለች።
ቆይ፣
አምስት
ማም።
እኛ አምስት ነን፣
ቢያንስ
ቆይ እስቲ
ግን የኔና የባቢን አንድ ላይ ስለሆነ እንደ አንድ ይቆጠራል።
No፣ ለምን gift እኮ የተለያየ ነው የሚሰጠው ራሱ በእለቱ ደግሞ ወይ።
ማም። እኔ ግን የምልሽ ነገር እናንተ እኮ አንቺ አታስቢማ። እኛ ቢያንስ ከአንቺና ሁለት ስጦታ ምናምን፣ ሁለት ስጦታ፣ ሶስት ስጦታ ብናገኝ ነው። አንቺ አራት ስጦታ።
በጣም የትዕግስትም አለ።
አራት አራት። አይደለም፣ አይ እንደዛ ከተደረገ እኮ እኛም አራት በዓል ነው የምናከብረው።
አምስት።
እንዴት?
የአንቺ ልደት አለ፣ የአባባ ልደት አለ፣ Father's Day አለ።
Mother's Day አለ፣ አራት ነው የምናከብረው።
የልጆች ቀን የለም?
የለም፣ መኖር አለበት።
አዎ፣ እሱ ጥያቄ አለ።
የሴቶች ቀን ግን አለ።
ጥያቄያችን
የሴቶች ቀንም አለ።
የወንዶች ቀን የለም።
ወንዶች ተበድለናል።
ይሄ ትልቅ ጥያቄ ነው።
መቼም የማልረሳው ግን አንድ ቀን ልደቴን ማንም ሰው አላስታወሰውም ነበር።
ኦ እሺ፣ አሁን
Yeah፣ ከዛ በጣም ቀኑ ሙሉ ከፍቶኝ እያለቀስኩኝ ነበር ሁላ መሀል ላይ። ከዛ በኋላ ትራሴ ስር ነው ያገኘሁት።
እሱ አይደለም፣ እሱ አይደለም፣ ሌላ።
የትኛው ነው?
ሌላ።
ኧረ እሱ ነው፣ እሱ ነው።
No.
አይደለም፣ ከትምህርት ቤት መተሽ ከዛ መኝታ ቤት አናግሮሽ እያለቀሰች ገብታ ቤት ቤት እየሳቀች ነው የወጣችው።
እኮ ትራሴ ስር ነበረ ግን አላነሳሁትም። ትራሴን ትዝ አይልሽም? ትራሴ ስር አስቀምጠሽልኝ
አላነሳሽም። ግን ምንድን ነው የሆነው? እኔና አባታችሁ ተነጋገርን። ስጦታ ከተለመደው ኬክ ቆረሳ በተለየ የተለየ ነገር ለምን እናደርግላት፣ አንተም እንደምታደርግላት አንቺም እንደምታደርግላት ተነጋገር።
አዎ።
10,000 ብር ሰጠኝ። የታሸገ በፖስታ አድርጎ ደብዳቤ ጽፎ እንኳን አደረሰሽ። እኔን ቀኑን ሙሉ ስለምትፈልጊ ነው፣ አንቺ ቀኑን ሙሉ እኔ ቤት እንድቀመጥ ስለምትፈልጊ ነው የልደትሽ ቀን የተናደድሽው። ልክ ስመጣ እንዴት የልደቴ ቀን ከቤት ትወጫለሽ የሚል በዛ በቁጥ ልክ እንደ እንትን ነው የጠበቅሽው።
እሱም አበሳጭቶኛል በጣም።
ልክ ግን እሱ ቀርጬሻል።
ማለት ቤት ስገባ ሁልጊዜም ነበረች እሷ፣ የልደቴ ቀን አትወጣም። የዛን ቀን ግን አልነበረችም። ምንም ነገር የለም። የሆነ ጸጥ ብሎ ነበር ቤቱና ከፍቶኝ ነበር።
አዎ፣ ግን ያው ያን መጥቼ ሰጥሽና ደብዳቤው ስታነቢ፣ የኔን ደብዳቤ ስታነቢ
እየሳቅኩኝ ያለቀስኩት።
ብላ ወዲያው ማለት ጀምረሻል። እሱ ይለያል። ሌላ ደግሞ የማስታውሰው የተለየ
የአሁኑ ልደቴም ቀኑ ሙሉ ዝም ብለሽኝ
እህቴ እህቴ።
አውቄ ነዋ። እሱ የምትፈልጊውን ነገር ራስሽ አድርጊ ብዬ ነው አይደለ? በምርጫሽ አሁን።
አሁን 20 ዓመቷ እኮ ነው።
አይደለም፣ የ20 ዓመት ጉዳይ አይደለም፣ የእድሜ ጉዳይ አለ። 18 ዓመቴ ላይ ብላኛለች። 18 ዓመቴ ላይ የኔ ልደት ያበቃል። ስለዚህ ልክ 18 ዓመቴ ጓደኞቼን ጠርቼ ብለሻል ብለሻል።
ያበቃል እኮ አይደለም።
አዎ ያበቃል። እንዳትክጂ እንዳትክጂ ብለሻል
አያበቃም።
ያበቃል አይደለም።
ብላለች።
ያበቃል። ትልቅ ድግስ ነው የምፈልገው 18 ዓመት ስለሆነ ያበቃል አላለች።
ብላለች አላልሽም?
ያበቃል አይደለም።
ማይ
እንደዛ ከሆነ ታዲያ አንቺ
ትዝ አይለኝም ብለህ።
እና 18 ዳደግሽልኝ ከዛ በኋላ ልደት አላስቸግርሽም ብለሽኛል። እኔ በእኔ ቤት
አላስቸግርሽም እኮ ማለት ድግስ ምናምን ነገር አላስቸግርሽም ነው እንጂ ቤት መቀመጥ አለብሽ ከዚህ በኋላም ማለት ነው።
በእውነት?
አዎ።
አሁንም?
አዎ፣ ሁሌም ቤት እንድትቀመጭ ይፈልጋለሁ በልደቴ ቀን።
እሺ። ሌላ ደግሞ አንዴ gift ስጭኝ ራስሽ አስበሽ አለችኝ።
አዎ።
አውሪ ራስሽ። እሺ አውሪ ነው ያላወራም። አውሪ በማርያም ጨንቆኝ አስቤ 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 ያደረኩት ነገር እሷ ጋር ሲመጣ ምንድን ነው?
አይ gift gift ነው። እኔ ደስ ብሎኛል።
አይ
አሁን አንደኛውን ራሱ አስቀምጨዋለሁ ሳልነካው። በራስሽ አስበሽ gift ስጭኝ ስላት ምን አደረገሽ? ሎሽን እና ጥፍር ቀለም የሰጠች።
ሎሽን፣ ጥፍር ቀለም።
ሎሽኑ ለ5 ነው አመቱ ሙሉ የተጠቀምነው።
ከዛ ሞራል የተነካ ከዛ በኋላ የምትፈልገው እንድትገዢ።
አይደለም፣ እኔ እኮ ደስ ብሎኛል።
አይ
ያው የጠበቅኩት
የጠበቅሽው ምን ነበር? በእናትህ የጠበቅሽው ምን ነበር? ንገሪኝ። እንዳስተካክል እኮ ነው ማም።
አይ አታስተካኪ፣ ችግር የለም።
ማርያምን አስተካክል። ማርያምን አስተካክላለሁ።
ለእኔ ስጦታ እስከሆነና ለእኔ እስከተሰጠኝ ድረስ meaning አለው።
Okay።
እናንተን እስቲ።
በስጦታ ላይ ደግሞ ከተያዘ ደግሞ እንግዲህ አሁን ዛሬ ያለነው ገና በዓል ላይ ነው በነገራችን ላይ እና የልብ ወግ ላይ ነው እያለን ነው። የልብ የልባችን እያወራን ነው የምንገኘው። ልደት ላይ ቆየን። ያው የጌታችን ልደት ስለሆነ እሺ።
ሊል የፈለገው ነገር አለ።
እኔ ግን የአሁኑ ልደቷ ላይ ስጦታ ሰጥቻታለሁ፣ ደብዳቤ ማለት ነው።
ምን ብለህ ጻፍክለት?
ትምህርት ቤት ነው ያገኘሁት።
ትምህርት ቤት ነው ያገኘችው፣ ግን በቀኑ አይደለም። በቀኑ ንጋቷ ማታ ላይ ጽፌው ቦርሳ ውስጥ ከተትኩት።
ምን ብለህ ጻፍክ?
ደስ ብሎኝ ነበረ። ልክ ልማር ደብተሬን ስከፍተው መሀል ላይ ደብዳቤው ቁጭ ብሎ ነው ያገኘሁት እና ደስ ብሎኝ ነበር።
ዴቫስ romantic ነው romantic።
እኔ
ዳዊት ደግሞ መኪና ውስጥ ተቀምጬ ስልኬ ላይ ነበርኩኝ። ከዛ ቀና ስል በመኪናው በመስታወቱ ጀርባ happy birthday ብሎ ጽፎ እኔ ቀና እስከምል ከመቼው እንዳደረገው አላውቅም።
የቅዱስ ሀሳብ ነው ይሳልኩት። እኔ ልክ እንደዚህ ፊቷ ላይ ሳስቀምጠው ቅዱስ ወስዶ ነው በመስታወት በኩል አለ።
የቅዱስ ሀሳብ ነው። አየህ recognition አመስግን። እሺ አንተስ?
ምርጥ ሀሳብ ነው።
ምንድን ነው?
አላውቅም።
እኔ ጥያቄ ብጠይቃችሁ እስኪ childhood memory ያችሁን ተናገሩ እስኪ። መቼም ከጭንቅላታችሁ የማይጠፋው ነው ግን ያላ በልጅነታችሁ ያሳለፋችሁ እስኪ።
ጥያቄ።
እንትን የሆነ ጊዜ በ6 ዓመቴ አበባ ብዙ ቸኮሌት ይዞ መጣና በፌስታል ለሁላችንም። ከዛም ልደቴ እንደሆነ ስንነግረው ሙሉን ሰጠኝ። ከዛም ከቸኮሌቱና ኤድላሞን ነገ ከመወስድ አለኝ። ቸኮሌቱን መረጠ።
እሺ።
ቸኮሌቱን ያዘውና ነገም ኤድላሞን ውሰድ ሲለኝ አልፈልግም ቸኮሌት ነው ያልኩት።
ለምን?
ይቆጫል እሱ።
ይቆጫል እሱ?
በጣም ደግሞ እየነገረኝ ቅዱስ።
ምን ብሎ?
ኤድላሞን ይሻላል እያለኝ ሁለቱን ሲያስመርጠኝ ደግሞ ቸኮሌት መምረጥ መቼ በቃ ረሳው።
እሱ እኮ የሚመስለው ቸኮሌት የሚወሰድብህ መስሎህ ነው።
አዎ እንደዛ ነገር ነው። እሺ ሌላ?
እናንተ ቀጥሉ።
Childhood።
እኔ እንግዲህ
ሲጀመር childhood ላይ ነው። Childhood
Child አይደለም አይደለም።
ቅዱስ አሁን እኔ 9 ዓመቴ እንደሆነ አታስብ፣ 10 ዓመቴ ነው።
Two digit ገብተሃል።
ስለዛ Two digit ከገባው I'm not child ውስጥ በልጅነቴ እስከ እህቴ እስከ 8 ሰዓት ድረስ ታስጠናኛለች። አይገባኝም፣ ታስጠናኛለች እና የጻፈችው አላ ይሄ ምንድን ነበር?
Short note።
አጤሪ።
አጥሬ ነው short እያወጣች እስካሁን ድረስ ተቀምጧል። እስካሁን።
የምር?
እግዚአብሔር
እሺ ይሄ ነው የልብ ወግ ማለት።
አስቀምጫለሁ።
እስኪ እያወራን ነው። እሺ ቀጥል።
እና ይሄ ነው የ childhood memory።
ይሄና ሁሌም ነበር ልንቀበል ስንሄድ የዳዊትን ውጤት ልክ ዳንዲ ቦሩ ትምህርት ቤት ስገባ በጣም ሰፊ ነው እና ሁሌም እጨቀጭቀዋለሁ ዳዊትን፣ ኧረ እዚህ በማርያም ሩጫ እንሽቀዳደም፣ ዳዊትን እዚህ ሩጫ እንሽቀዳደም እያልኩኝ ጨቀጭቀዋለሁ።
እንሽቀዳደም፣ ሩጫ እንሽቀዳደም።
አዎ እሱ KG ነበር፣ ዳንዲ ቦሩ አይማርም ነበር። እኔ አንደኛ ክፍል እያለሁ ልክ report card ልንቀበል ስንል እንሽቀዳደም ምናምን ይለኛል።
ለምን?
ለግቢው አዲስ ነው ነበር።
ግቢው እንደምትለው ወይስ report card ኡ ጋር ያለውን ውጤት ነው የሚያስፈራው? እኔ ግን እሱ ነው ይመስለኛል። ምክንያቱም
ያኔ KG ነበር።
ሩጫ
ድው ድው ይላልባችሁ።
KG ነበር። KG ነበር እነሱ report card ምናምን የለም ወይ A ወይ B ነው የሚሰጣቸው። ያኔ እኔ ለመቀበል ስንሄድ እንቀበልና በቃ ግቢ በጣም ትልቅ ስለሆነ ሩጫ እንወዳደር ይለኛል።
ከ report card ጋር በተያያዘ ራሱ report card እሺ childhood, sorry።
እኔ
ቅዱስ ለመናገር
I'm sorry የኔ ጺማም። እሺ ቀጥል።
እኔማ አትምጪ። የኔ childhood memory ምንድነው? ድሮ መነን እያለን አይደል? አባባ ጧት ጧት የተነሳ ስፖርት ይሰራል። እንግዲህ 12 ሰዓት 11 ሰዓት ምናምን ተነስቶ ነው ስፖርት የሚሰራው። እኔ 6 ዓመት 7 ዓመት ምናምን ይዤው አብሬው እንደዚህ ተያይዞ እሱ እንግዲህ ስንት ነው የሚሮጠው ኪሎ ሜትር ያፍጣል። ያው ሮጦ እስኪ አብሬው እሮጣለሁ። በቃ ለምን እንደምሮጥ ግን አያውቅም አባባ እስካሁን። እንግዲህ ከሮጥን በኋላ ወተት ይገዛል።
ንገረው። ወተት እንዲገዛልህ የምትሮጠው?
ወተት እንጠጣለን።
አሀ እዛ ዩኒቨርሲቲ ግቢ ውስጥ staff lounge እዛ አለ፣ የሚገርም ወተት አለ። አሁን እኔም ለነገሩ በጣም
እቺ ለመጠጣት ያው ሮጣ ስፖርተኛ አስቀረ።
ስፖርተኛ ሆኖ
ስፖርተኛ ሆነ ቀረ።
እኔ ትዝ የሚለኝ እኔ እናንተ በጣም እንጣላ ነበር፣ ትዝ ይላል። ከዛ አባባ እናንተ ስትጣሉ ሴጣን ምን ምን እንደሚሰማው እያለ ትዝ ይልሻል?
ከሶፋ ሶፋ።
ከሶፋ ሶፋ እየዘለለ ያሳየን ነበር። ያ።
ስትጣሉ ሴጣን እንደሚሰማው እንዴት እንዳስረዳን፣ አሁን እኛ እንዳንጣላ እንዴት እንዳደረገን፣ ሴጣን እንዴት እንደሚስቅባችሁ፣ እንዴት እንደሚያጣላችሁ ምናምን። ከዛ በኋላ አዎ፣ ከበር እየዘለለ፣ ሶፋ ላይ እየዘለለ፣ እዚህ ጋር እየዘለለ ምናምን እንደዛ ነበር የሚያሳየን።
ከበር ጋር ጀምሮ?
እንደውም መጣላታችንን ቀነሰ፣ ሴጣን እንዳይደሰት።
የታባቱ በላቸው።
ግን natural ነው ሳስበው ወንድምና እህት መጣላት፣ because እያደግን ስንሄድ የሆነ ሳናስበው እየቀረ መጣ። አስበንበት ምናምን ተጨንቀንበት አይደለም የቀረው።
Childhood፣ እኔም እኮ childhood አለኝ፣ የለኝም እንዴ? ነው ልዘለል?
ኧረ ልስማው ልስማው።
እንዴ አይ የማታውቁት አለ እንዴ? አዎ፣ በጣም በልጅነቴ በጣም ኳስ መጫወት ወድ ነበር። ወንዲላ ነበር፣ ወንዳ ወንድ የምባል አይነት እንደዚህ ከወንዶች ጋር አብሬ መጫወት ነው። ከወንድሞች ጋር ስላደግኩ ነው። አሁን ብቸኛ ሆነሽ አሁን ከወንድሞች ጋር ስታድጊ ብዙ ጊዜ ወደ ሴት ጓደኛ አታደጊም። የወንድ ጓደኛ ላይ ጓደኛ የምታደርጊው እና አዎ።
ድሮ እንደዛ ነበረች። ኳስ ምናምን ትወድ ነበር።
Almost እሷ የኔ እንትን ነው ያላት እና ማርዬ የምለዋል እንዳልካቸው ንጋቱ ይባላል ወንድሜ ነው። በጣም ነበር የምንጣላው ከእንደናንተ ማለት ነው። እና የሆነ ጊዜ ተሰርቼ የመጣው ሰዎች ገንዘብ ሰጥተውኝ ተሰራው ፀጉሬ ለመጀመሪያ ጊዜ ማለት ነው። ተደባደቡ ሁለታችን።
ፀጉርሽን ተሰርተሽ ነው?
ፀጉሬ ተሰርቼ ውሃ ደፋበት ወንድሜ እንዳለ በቃ እንዳለ ጆጎ ደፋበት። የመጀመሪያ ፀጉር ሲሰራ ምን ያህል ብርቅ እንደሆነ ለአንቺ ነው እንግዲህ እንትን የምልሽ።
ኧረ እኔ አሁንም ቢደፋበት አዎ።
አለቀለት። እና ተደባድበን ተደባድበን ሱሪውን በታትኘው ከዛ ስገለብጠኝ ስገለብጠው መጨረሻ ላይ ያው ተሸነፍኩለት። ተሸነፍኩኝ፣ ያው አቅም ስላልነበር ተሸንፌ ምንም ብቀጥን ጠጅ ነኝ ብሎ ቀጭን ስለነበር እና ይሄ አለ፣ ብዙ አለ የልጅነት memory ዎች። ጊዜያችን እንዳናቃጥል አንድ ግጥም መስማት አለብን ብዬ አስባለሁ። ቆንጆ ግጥም አለ፣ ህሊና ግጥም ታሰማና ተመልሰን እንምጣ እና ጨዋታችንን በኋላ እንቀጥላለን። አይሻልም?
ወዴት አለፈች ወዴት ሀገር ያችን ቆንጆ የኔ ፍቅር፣ አደራ አሳዩኝ አካሄዷን ልከተላት ልጅቷን ከለው ስር ቆሜ ሳንጎራጉር መሸ ቀኑ ወዴት
ጽናት ምርኩዝ ሰጥቶት የተስፋ ውብ ፍሬ በመሄድ ይበስላል። ሰው የሀሳቡን መስመር መንገዱን ይመስላል። አንተ ብርቱ ተጓዥ አጥልቀህ መርምረው ስሜትን አጥርተህ በልቦና ወንፊት አሻግሮ በማየት እግር ቀድሞ አያውቅም ከህሊና በፊት። ጠይቅ ራስህን፣ ለምን ትሄዳለህ? ለምን ቆመህ ነበር ከመድረሻ ልጉም? መሄድ አይገባህም መልስ እስካላገኘ የመቆምህ ትርጉም። አየህ ስትራመድ ከህልምህ መዳፍ ላይ መክሸፍ እንዳይረታው የከፍታ ውሉን ቀድመህ አረጋግጥ ያካሄድህ ጥበብ ከመቆም መሻሉን። አየህ ስትራመድ በከሰረ ትግል ድልን የሚያከስም እንቅፋት ስላለ መሮጥ የሚመስል ብዙ መቆም አለ። አየህ ስትራመድ በከፍታ ሸራ በጽናትህ ጌጥ ላይ ክብርህን የኳለ ለስኬት የሚያጭህ መልካም መውደቅ አለ። ያሬድን ተመልከት፣ ከተናቀ ትግል ወድቆ መነሳትን ለህሊናው ጆሮ ስላቀነቀነ የትል ደቀ መዝሙር የዘመን ፈርጥ ሆነ። ያቺም ትንሽ ተጓዥ ምን ከጥፍሩ ብታንስ ሰው የመሆኑ ልክ ቅንጣት ሳያሰንፈው የትሊቱን እውነት ከመንገዱ ጋር ሲተረጉመው ነው ያሬድ የገዘፈው። የጉዞ ወሰንህ የመድረስህ ጽናት በጉልበት ቢሸለም መሮጥ መቻል ብቻ መቅደም መቻል ብቻ ማሸነፍ አይደለም።
አሮ ሆዴ ተክኖ ሆዴ እህልም አልወረደው እህል ከላይ ተቀብሎ እኮ አሮ ሆዴ ተክኖ ሆዴ እህልም አልወረደው እህል ከላይ ተቀብሎ።
አንተ ብርቱ ተጓዥ አጥልቀህ መርምረው ስሜትን አጥርተህ በመታገስ ወንፊት አሻግሮ በማየት እግር ቀድሞ አያውቅም ከህሊና በፊት። አድምጥ መንገድህን ምን አለህ ዳገቱ ከድልህ ሰገነት እያንደረደረህ እንቅፋት አጉኖት የፈሰሰው ደምህ ምን እውነት ነገረህ?
ያ ሜዳስ ምን አለ? ምን መከረህ ገደል? ምን ብሎ አበረታህ የልፋትህ ወኔ በድካም ሲነደል? ምን ዜማ አለው ወንዙ ሀሩሩ በረሃስ ምን ጥበብ ለገሰህ? እንዴት ባለ ምስጢር ከመድረስ ከፍታ በድል አነገሰህ? ጊዜ ማዕረግ ሰጥቶህ ጥረትህ ቢቃናም መንገድህ ካልገራህ መድረስህ አይጸናም። ታግለህ ስታሸንፍ ወድቀህ ስትነሳ ሂደቱን ቢያርድህ ከመድረስህ በላይ ስኬት ይሆንሃል መምህር መንገድህ። አጥልቀህ መርምረው ስሜትን አጥርተህ በልቦና ወንፊት አሻግሮ በመድረስ እግር ቀድሞ አያውቅም ከህሊና በፊት። ያሬድን አስታውሰው ከአንዲት ዛፍ ጥላ ስር ደክሞት ባረፈበት ከትሏ ለመማር ማስተዋል ብቻ ነው ልቡ የነበረበት። ምን አለኝ አትበል ደፍሮ ለመንደርደር ከህልምህ ቁልቁለት የትም ያደርስሃል የህሊናህ አቅም የልቦናህ ጉልበት። ተቸገር፣ ተሸነፍ፣ ተጠማ፣ ተሳሳት፣ ተከፋ፣ አልቅስም እንደ ሰው ብቻ ግን ለልብህ አለመድረስ ፈርተህ መቆም አትለግሰው። ምን ቀረኝ አትበል ድካምክን አስልተህ ከግብህ ከፍታ ሞትህ ይጀምራል ከጥረትህ ዙፋን ተስፋ የሸሸለታ። የፈተናህ ድርድር ምን ቢጸናም ትግሉ ወድቆ አለመቅረት ነው የብርቱ ሰው ድሉ።
አያስችል አይሰጥም ሰጪው ልቻለው ልቻለው ለዓለም ላይ ለምለም አልማዝ ልልመደው ልልመደው ላያስችል አይሰጥም ሰጪው ልቻለው ልቻለው አዞሮ ሲያገናኝ መተው መተው መቻል ካሻለ ካሁኑ ሲብሰው ይቆማል ያቀን እስኪሞላ መተው ነው መቻል። ስለ ቃል አዋቂ መሰሪና አዋቂ እውነት ቃል ኪዳን ናት ፍቅርም አድናቂ።
My God.
ደስ የሚል ግጥም ነው አይደል?
በስመ አብ አንደኛ።
በጣም።
የኔ life quote ይሄ ነው። Life quote ይሄ ነው። ለምሳሌ Never give up፣ ተስፋ አትቁረጡ፣
አይደለ? ተስፋ አትቁረጥ፣ ወደፊት ብዙ አድካሚ መንገዶች አሉ።
ያሰባችሁበት ደርሳላችሁ።
ይሄ ህይወት ራሱ ወጣ ገባ አይደለ? በቃ ውይ ብለሽ ሽባ የምትውይ፣ ውይ ብለሽ የምትቆሚ እንዳትቆሚ በጣም ብዙ ርዕሰ ጉዳይ አለው። ይሄ ግጥም በጣም የሚገርም ነው። ሊና ደሳለኝ በጣም የምትገርም አቅም ያላት ገጣሚ ነች። በዚህ ዓመት ምንድን ነው ያልከኝ? በዚህ ዓመት
መጀመሪያ እኔ life quote እሷ እንትን ነበረ።
አዎ።
እናንተንም ተናገሩ እስኪ እንስማ።
Life quote ምንድን ነው?
እንትን what you believe you can achieve፣ ማለትም ምንም ነገር ካመንሽበት ማግኘት ትችያለሽ። ምንም የሚያስቆምሽ ነገር አይኖርም። በውስጥሽ በቃ ምንም ነገር ያሰብሽበት ነገር ካለ
እና ከሰራ
እና ከሰራሽ።
በምን ተማርኩ ይሄንን?
በዚህ ዓመት በቃ።
በዚህ ዓመት።
በዚህ ዓመት።
አመንኩት አንደኛ እንደምወጣ ወጣ።
አዎ። ከዚህ ጋር በተያያዘ የራሴን እመልሳለሁ። በነገራችን ላይ የእሱን አንዴ ላጠናክር። በዚህ ዓመት ልደት ሲከበር ምንድን ነው ያልኩት? ብዙ ስጦታ ፍለጋ ዞረናል።
አዎ።
በጣም ብዙ ሄደናል። የምትፈልገው ነገርና እኔ የምፈልገው ነገር የአንተ እድሜ አልተገናኘልኝም። አንተ ከልጅነት ሄደሃል፣ ቀድመሃል። ስለዚህ ምንድን ነው ያልነው? Promise ገብቻለሁ አንደኛ ከወጣ ብያለሁ።
ከ section አንደኛ ከወጣ የሚገዛለት ነገር አለ።
ከ section አንደኛ አዎ። እና እወጣለሁ አለ። አንደኛ እወጣለሁ። ያው አንደኛ ወጥቷል። ይጨበጨባል። በዚህ አጋጣሚ ምንድን ነው ያልከው? ስለዚህ የምትፈልገውን ነገር
What you believe you can achieve.
Yes.
የምትፈልገውን ነገር ለማግኘት ካመንክበት ታገኘዋለህ።
ታገኘዋለህ። የህሊና ግጥም ከአእምሮዬ ውስጥ እንዳይጠፋ ስለፈለግኩ ነው። በነገራችን ላይ በጣም ነው ራሴንም ስላየሁበት ነው ተመስጬ ስሰማው የነበረው። በጣም ነው የሚገርመው። በዚህ ዓመት የተማርሽው ነገር ምንድን ነው ብትሉኝ፣ ተስፋ አለመቁረጥ፣ ደጋግሞ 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 መሞከር፣ ደጋግሞ ደጋግሞ መስራት። ብዙ እንቅፋቶች አሉ። አይታችሁ ከሆነ ላፕቶፕ ላይ ተቀምጬ አንዳንዴ እንደዚህ ብዬ ሁሉ ምናልባት ቀና ለማለት በጣም ረጅም ሰዓት ይፈጅብኛል። እንዲህ እያልኩኝ ነው ሰውነቴ ቦታውን የሚይዘው። ተይ በቃሽ ብላችሁ ላፕቶፕ ቀምታችሁኛል። ምንድን ነው ይሄ እዚህ ጋር የሚያስተምራችሁ? ግጥሙ ጋር ብትሄጂ ይሄን ነው የሚያሳይሽ። ተስፋ አለመቁረጥ ነው። ሄድኩ ሄድኩ የምፈልገውን ነገር ስደርስ ላፕቶፔን ዘጋ። ሌሎችም ስራዎች ላይ ተስፋ አለመቁረጥ፣ ብዙ እንቅፋቶች ቢመጡ በተለያየ ቦታ በሰውም ይመጣባል፣ በማህበረሰቡም ይመጣባል፣ በቤቱም ይመጣባል፣ በኑሮም ይመጣባል፣ በአካባቢ በማህበረሰብ ብዙ obstacle ኦች እንቅፋቶች ይመጣሉ እና ተስፋ አለመቁረጥን በዚህ ዓመት በጣም ተምሬያለሁ። ደግሞ Successful ሆነናል ብዬ አስባለሁ።
እውነት ለመናገር
ለህሊና ድጋሚ ማጨብጨብ እፈልጋለሁ። እውነት ከልቤ ነው።
እውነት ለመናገር እኔ አሁን ለምሳሌ ከኔ ምንድን ነው የምትማሪው ብትይኝ እኔ ከማሚ የምማረው ጥንካሬ ነው። በጣም ጠንካራ፣ በዚህ አጋጣሚ በጣም ጠንካራ ሰው ነሽ ለማለት እፈልጋለሁ።
Thank you.
በጣም በብዙ መንገድ ማለት ነው። መናገር በምችላቸውም በማልችላቸውም ከአንቺ ጥንካሬን ተምሬያለሁ።
Thank you፣ አመሰግናለሁ።
ያንተስ ምንድን ነው የህይወት መሪ?
እኔ ደግሞ የዕለት life quote ኤ ጊዜ ከሁሉም ነገር በላይ የሚያስፈልገን ነው። ለምን ከቤተሰብ ጋር ጊዜ ስናሳልፍ ቢያንስ አሁን ስናጣ ምናምን አንዱ ቤተሰብ እንኳን ከእሱ ጋር ምንም ነገር አላደረኩም እያለ ይቆጨናል። ሲጎድል ራሱ ብዙ ነገር እንደሌለ ስለሚሰማን ጊዜ ከሁሉም ነገር ያስፈልገናል።
በጣም የሚገርም።
ማለት አላብራራውም እንጂ ማለት የፈለገው ጊዜያችሁን አጣጥሙት ነው። ያላችሁን ጊዜ ምንም ሁኑ ልታጡት ትችላላችሁ፣ ሳታጡት አጣጥሙት።
ጊዜ ከምትፈልጉት ሰው ጋር አጣጥሙ፣ ከቤተሰብ ጋር በተለይ አይደል አይነት ነገር ነው። ለዚህ ነው ጊዜ ስጪ ብለህ የምጨቀጭቀኝ። ወደዛ ሄጃለሁ። እሺ ዴቫ፣ በጣም በጣም አንተ ልጅ በስለሃል።
በጣም በጣም የሚገርም ነው።
ምንድን ነው ያልከኝ በቀደም አንተ ከጊዜ ጋር በተያያዘው ጊዜ ስጭን በሚል?
በጣም በቃ ላፕቶፕ ላይ ትጣዳለች። ቀንም ማታም ምንም አታቋርጥም። ለምሳሌ
ጊዜ
ቆይ ይጨርስ፣ ቆይ ይጨርስ፣ ይጨርስ። አይደለም ያለኝ ነገር ስላለ ነው።
ለምሳሌ አንድ አንድ ስራ ሰርታ ከጨረሰች አጠብ ሌላ ትጀምራለች። እሱን ትጨርስ ሌላ ትጀምራለች። ምንም በቃ ከቤተሰብ ጋር ጊዜ አታሳልፍም።
ልክ ከትምህርት ቤት ስንመጣ ራሱ ቁጭ ብላ ላፕቶፕ ላይ።
ከዛ ዳዊት ምን አለ?
ምን አለ እኮ እሱ ነው።
ጊዜ ላፕቶፕሽን አስቀምጪና ከኛ ጋር ጊዜ ማሳለፍ ጀመሪ አልኳት።
ካልሆነ ገንዘብ
በወር ስንት ነው editor የምትከፍይው አልኳት። በጣም ነገረች። ከዛም በወር አዋተን
Nice.
Editor አጥቼ ነው እንጂ editor አለመቅጠር ፈልጌ አይደለም። እስኪ እየፈለግኩ ነው፣ ግን በዚህ መሀል ስራ መቋረጥ የለበትም። ይሄን ነው የምልህ፣ ተስፋ አለመቁረጥ የምልህ ይሄንን። አሁን ለምሳሌ በአንድ ባለሙያ ላይ depend ሆኜ አልተቀመጥኩኝም፣ ያናቃለሁ። ስለዚህ editor ሲሄድብኝ ምንድነው ራሴ ስራውን እየሰራው ግን editor ጎን ለጎን እየፈለግኩ ነው። ምንድነው ያለው? ገንዘብ ከሆነ ችግርሽ አዋተን ያው ከአባታችሁ ጋር የሚቀበሉትን ገንዘብ ሰብስቦ ላይ አዋተው ሊሰጡኝ ማለት ነው። አመሰግናለሁ። ግን ትቻለሁ፣ ዘግቼ አልተቀመጥኩም።
አስተካክላለች አይደል?
እኮ ታርሜያለሁ፣ ታረምኩ። በጣም ይቅርታ ግን።
ያንቺ ምንድን ነው እስኪ?
እሺ።
እኔ life quote ከዚህ በፊትም ተናግሬዋለሁ። If it's meant to be, it will be። አንድ ነገር እግዚአብሔር ይሆናል ካለ ይሆናል፣ አይሆንም ካለ ደግሞ አይሆንም። ነገሮች እግዚአብሔር ባልፈቀደው ነገሮች ላይ አንዳንድ ሰዎች እዛ ላይ ምንድን ነው የሚባለው ሙጭጭ ማለት ይወዳሉ።
ሙጭጭ።
Never give up ን አምንበታለሁ፣ ግን አንዳንድ ጊዜ ደግሞ ማለት ነው don't try የሚለውንም አምንበታለሁ። እግዚአብሔር ካመጣው ያመጣዋል፣ ከሄደ ደግሞ ይሄዳል። ለእኛ አላለውም ማለት ነው። ስለዚህ life quote ይሄ ነው።
It is what it is.
ለኔ
It is what it is.
እሺ።
እኔ እኮ አልኩህ የኔ life quote።
የእሷን አልከው አጠቃላይ ለምን አቀረበችልህ እሷ ህሊና? ለዚህ ነው አንቺ መሆን ያለበት ነገር ይሆናል ብለሽ ሁልጊዜ እኔንም ለማረጋጋት የምትሄጂበት መንገድ።
ነገሮች ሲበላሹ ምን ሲሉ positive ነገሮችን አይቶ ወደፊት እግዚአብሔር ያለው ነገር ይሆናል ብሎ በማሰብ ነገሮችን መተው። ግን አንዳንድ ሰው አንድ ነገር ሲበላሽበት ተበላሸብኝ ብሎ ሲበሳጭ ምናምን አንዳንዴ አንቺም
አለ of course እኮ እሱን እኮ ነው እዛ ውስጥ ወደዛ ሄጄ ነው።
እኔ ለምሳሌ ነገሮች ሲበላሹብኝ ለትንሽ ደቂቃ እናደዳለሁ።
ግን ንዴተኛ ነሽ ማምዬ።
ከዛ በኋላ ግን እተዋለሁ።
Okay እሺ። ዳቦ እንቁረስ።
ንቁረስ። አዎ፣ የአባባ ምትክም አይደለም።
የታወቀ ነው የቤታችን አባወራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ
መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።
ይመስገን።
አሲና በል አሲና ገማዬ።
ነገር እየወደቀ እየሳበኝ ያለ ነው። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ላይ ነው የምንገኘው። በዓል እያከበርን ነው። እንደዚህ ዳቧችንን እየበላን ነው። የልብ የልባችን የምናወራበት የልብ ወግ ፕሮግራም ላይ ነው የምንገኘው።
በዚህ ዓመት የተማራችሁት ነገር አለ?
እንደውም አሁን እንትን በፈረንጆች አሁን 2021 አልቋል አይደል?
አዎ።
አሁን ባለፈው ዓመት የተማራችሁት ትምህርት፣ ባሳለፋችሁት ነገር፣ በብዙ ነገር ምክንያት ካላችሁ ብቻ የተማራችሁት ትምህርት ምንድን ነው? በጣም በትልቅ የተማራችሁት ትምህርት?
Maths።
Maths።
Maths ብላረፈው።
እኔ በዚህ ዓመት የተማርኩት የሰው ልጅ በተፈጥሮ ጥሩ ነው። በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎች በጣም ጥሩ ልብ ነው ያላቸው። አንድ ጊዜ ምንድን ነበር ብቻ የሆነ ችግር ገጥሞኝ ታክሲ ውስጥ እያለቀስኩኝ ነበር እና እምባዬን ብሞክረው ብሞክረው ሊቆም አልቻለም። እዛ ታክሲ ውስጥ ያሉት ሰዎች ዞር ያዩኛል፣ ግን ምንም ነገር አላሉኝም። የሆነ አይተውኝ ብቻ ዝም ብሎ ይዞራሉ። ከዛ ታክሲው ሰዎችን ሊያወርድ ቆመ። ከዛ እኔ በመስኮቱ በኩል ቁጭ ብዬ አለቅሳለሁ። ከዛ እነዚህ ህፃናቶች ናቸው በባቢ ደረጃ፣ ዳዊትን ባቢ ነው የሚያክሉት። ብር ለመጠየቅ መጡና እያለቀስኩ መሆኑን ሲያውቁ ቆይ ቆይ ብር አትጠይቋት አሉና የሆነች ሴቷ መጣ ምን ሆነሽ ነው አለችኝ። ከዛ አይ የሆነ ችግር ገጥሞኝ ነው። ችግር እኮ ያልፋል፣ ግን አንቺ ለትንሽዬ ችግር ብለሽ እንባሽን ብቻ እንባሽን አታባኪ ምናምን እያለች በጣም ረጅም ሰዓት ነው ያወራችኝ። በጣም ነበር ውስጤን የነካው። Even ታክሲው ተነስቶ ሲሄድ ራሱ እጃቸው መስታወቱ ላይ አድርገው እንዲህ እንዲህ እያሉ ሳይሆን ያኛውን ረስቼ እሱን ነበር ያስለቀሰኝ እግዚአብሔርን እና አዎ፣ በጣም ጥሩ ልብ ያላቸው።
Oh my God. ጎዳና ላይ ያሉ ልጆች ናቸው። አዎ፣ እናግዛቸው የሚገቡት ትኩረት ሊሰጣቸው የሚገቡ እነሱን ነው።
በጣም እነሱ ትኩረት ሊሰጣቸው የሚገቡ ሰዎች ናቸው።
እኔ በዚህ ዓመት የተማርኩት ትምህርት ሁሉም ሰው ሊማረው ይገባል ብዬ የማስበው ትምህርት ነው። በምንም ህይወታችሁ ላይ ምንም ነገር እያደረጋችሁ እግዚአብሔር ያስፈልጋችኋል። እግዚአብሔርን አካቱት። ሰዎች ሲመረቅ ደስታቸው ላይ ምናምን ላይ አያካትቱም። እግዚአብሔር በብዛት ሲመረቁ፣ ሲያገቡ፣ ምን ሲሉ በብዛት እግዚአብሔርን አያካትቱትም። ለዛ ነው ብዙ ነገር የሚበላሽባቸው፣ ስራቸው ይበላሽባቸዋል፣ ትዳራቸው ይበላሽባቸዋል።
ይረሱታል።
እግዚአብሔር ስላላካት ምንም ምክንያት የለውም። ይህም በጣም የተማርኩት ነገር ነው እና ሰዎች እግዚአብሔርን እንደ last hope አድርገው ነው የሚያስቡት። የመጨረሻ hope ኣቸው ለምሳሌ ሰው ሲታመምባቸው ምን ሲልባቸው ሁሉን ነገር ከሞከሩ በኋላ ነው መጨረሻ ላይ እግዚአብሔር ጋር የሚሄዱት። ግን only hope, the only hope እግዚአብሔር እንደሆነ አያውቁም። ያላቸው አንድ hope እግዚአብሔር። ከዛ እግዚአብሔር ሁሉም ህይወታቸውን invite አድርጉት። ይህን ካደረጋችሁት ምንም ነገር አይበላሽባችሁም፣ ይሳካላችኋል ብዬ አስባለሁ። ይህን የተማርኩት ትምህርት ነው።
ይኸኛውም ትልቅ
Wow፣
ልጆቼ አድጋችኋል። እኔ ግራ ገባኝ። አዎ ያስፈልጋል። እንዴት አድርጌ ቡናውን ሊሆን እየሰማሁ እናቴ እ? ዛሬ ልባችን እየነገራችሁ ነው። እሺ እንሂድ።
አይዟችሁ ታድጋላችሁ።
It can wait. It can wait.
ልብስ ያማል ልብስ ያጠብ እንዳይል።
ኧረ ሙዚቃ።
ኧረ ሙዚቃ፣ ሙዚቃ፣ ኧረ ሙዚቃ! ፈንዲሻ መጣ። ፈንዲሻ የማን ነው ፈንዲሻ? እሺ።
ዳዊት ፈንዲሻ ይወዳል።
የፈንዲሻ ያው አዘጋገብ።
ስለዚህ ሙዚቃ እንጋብዝ።
ሙዚቃ እንፈልጋለን።
ሙዚቃ እንፈልጋለን። ሙዚቃ።
አሲና በል አሲና ገማዬ ሲና በል አሲና በል አሲና ገማዬ ሲና በል አሲና አሲና በላይ ቆቱን ጌታ ሲና በል አሲና በል አሲና ገማይ ሲና በል አሲና በል አሲና ገማይ ሲና በል አሲና በል የኢትዮጵያ ሰራዊት ሲና በል አሲና በል እነ ሞት አይፈሩ ሲና በል አሲና በል ደባልቀውት መጡ ሲና በል አሲና በል ለስም ሳያስቀሩ ሲና በል አሲና በል አሲና ማማዬ ሲና በል ዮሃ ሲና ዮሃ
በጣም ነው የምናመሰግነው። በጣም ራሱ ገና ነው የሚመስለው። እናመሰግናለን። ያለነው እንግዲህ የልብ ወግ ፕሮግራም ላይ ነው። ጨዋታችን የልብ የልባችን የተጫወትን ነው የምንገኘው። ቀኑ ደግሞ የጌታችን መድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው ላይ ነው የምንገኘው። ትልቅ የዓመቱ ትልቅ በዓል ነው። ይሄ ደግሞ ለሁላችንም ደስታ ብስራት ነው። በዚህ ቀን የምናወራቸው የልብ የልብ ጉዳዮች አሉን። እኔ አንድ ነጥብ ባነሳ ደስ ይለኛል። ሁሌ ውስጤ ስለሚከነክነውና ስለማስብ አንዳንዴም ሌሎች ሰዎችን እያየው ልጆቼ ይሰማቸው ልጆቼ ያለው feeling ምንድን ነው ብዬ የማስበው ነገር አለ። በተለይ ከትዳር ፍቺ ጋር በተያያዘ እኔ የተቀበልኩት ነገር አለ፣ አባታችሁ የተቀበለው ነገር አለ፣ እናንተም የተቀበላችሁት ነገር ይኖራችኋል። እና እንደው በዚህ በ7 በ8 ዓመት ውስጥ የተሰማችሁ የተለየ ነገር አለ ወይ? ትምህርት ቤትም ይሆናል፣ ቤትም ይሆናል፣ ማህበረሰቡ ውስጥ ስትቀላቀሉ ሊሆን ይችላል፣ ቤተሰብ ጋር ሊሆን ይችላል። እስቲ ይሄን ስሜታችሁን ባውቀው ደስ ይለኛል። እንደው ለግንዛቤ።
እንዴት ማለት የጎደለብን ነገር?
የጎደለባቸው የመሰላችሁ ሊሆን ይችላል፣ ደስተኛ የምትሆኑበት ነገር ሊሆን ይችላል። ብቻ በአንድ ነገር የከፋችሁም ደስ ያላችሁም ጊዜ ጠያቂ ወይ።
ሲጀመር እኔ የጎደለብኝም የለም የጨመረብኝም የለም። አሁን በቃ ምንም እሑድ እሑድ እንገናኛለን። ስለዛ ምንም ችግር የለም።
እኔ እንደማስበው ከሆነ እንደውም እንትን ነው፣ አንድ ሰው አባቱ ሲኖር እንትናል የሚፈልገው attention፣ ፍቅር ምናምን protection በተለይ በጣም አይደል እሱ ነው የሚፈልገው። እኛ ደግሞ እንደውም በጣም ከብዙ ሰዎች በላይ እሱ እናገኛለን ብዬ አስባለሁ። ከብዙ ሰዎች በላይ የእኛ ስሜት ተጠብቋል፣ በጣም ተጠብቋል። ለምንም ነገር አይደለም። እንደውም እና ሌሎች ወላጆች አሁን ለምሳሌ አንቺ ስለ ትምህርታችን ስለምናችን ስለ ብዙ ነገር ስለዛ ነው የምታስቢው አይደል? ወላጆች እንደዛ ነው በብዛት እንደዛ ነው የሚያስቡት። እኛ አባታችን ደግሞ ስለ ስሜታችን በጣም ከሁሉም ነገር በላይ ስለ ስሜታችን ነው የሚያስበው እሱ። በቃ አይቶኝ ያውቃል ምን እንደሆንኩ፣ ሳልነግረው ያውቃል። ሳንነግረው አራታችን እዚህ እየተነጋገርን መጥቶ ያሰብነውን ነገር ያውቃል። በቃ እንዴት እንደሚያውቀው አላውቅም። Exactly ያሰብኩትን ነገር ያውቃል። ደውዬ ለምሳሌ እኔ ጨንቆኝ ከሆነ እንደውም ትዝ አለሽ ለ6 ምናምን መጥተው ትምህርት ቤት የመንግስት ተማሪዎች ምናምን እኔ ለ6 ተጣልቼ ነበር የመጣሁት።
አዎ።
ለ6 መጥቶኝ ስለዛ ተጣልተን ነበር። ደውዬ ልነግረው ለሱ ስብሰባ ላይ ነው፣ ልነግረው የምፈልገው ነገር አለ ምናምን አልኩት። አሁን በምን ሊያውቀው ይችላል? አሁን ስብሰባ ላይ ነኝ፣ ግን ምንም ነገር ቢሆን እንዳትጨነቅ እኔ protect አደርጋለሁ። እንዴት እንደሚያውቅ አሁን ላናገር እኮ ነው ያልኩት።
አንድ ቀን ራሱ እኔ የእህቴ ልደት ነበር፣ የእህቴ ልደት ነበር እና ለዳዊት ሰጠው
Protect
ምን?
እንዲገዛላት ማለት ነው። ከዛ አይ።
Gift?
እንትን ነው፣ ትንሽ ትንሽ ብር ጎድሎኝ ጨመረልኝ ማለት እንድገዛለት gift ፈልጌ ለመግዛት ትንሽ ብር ብቻ ጎደለኝ። ከዛም ጨመረልኝ።
ሳትነግሩት ማለት ነው።
ከዛ እኔ በቃ እየሄድኩኝ ያለ ትንሽ ከፍቶኝ ነበር።
ለምን?
እሱ መግዛት ፈልጎ ነበር።
አይ ላይ ሰጠኝ። ምንም አልነበረም። ስለዛ ከዛ ና አለኝና ምን ሆነህ አለኝ። ከዛ ምንም አልሆንኩም ምናምን ስለው ለእህትህ ለአንተ ስላልሰጠሁት ምናምን ብሎ ሰጠኝ። ያኔ እኮ ምንም አላልኩትም፣ ዝም ብዬ ነው የሄድኩት ወደ ቤት።
ይህን ያህል በቃ ይህን ያህል ድረስ ያውቃል፣ ስለ ስሜታችን ይጨነቃል ማለት ነው። እንጃ፣ እኔ እንደውም
በሁለቱም በኩል balanced የሆነ ነገር አለ።
አዎ፣ ሰዎች እንደዛ ነው ብዙ ጊዜ የሚጠይቁት።
Attention እናገኛለን፣ ምክር እናገኛለን፣ ስለ ትምህርታችን የሚጨነቅ ሰው እናገኛለን እና ምንም ጎደለብን ብለን አናስብም።
ቅድም እንደውም ስለ ሀገር ምናምን ምን ተምራችኋል ምናምን ጥያቄ እዚህ ተነስቷል ነበር፣ እዚህ ተነስቶ ነበር።
እንደውም ስለ ሀገር ቁጭ ብሎ አሁን ለምሳሌ እሑድ እሑድ ስንገናኝ ቁጭ ብለን ክብ ሰርተን ዘፈን እንከፍታለን፣ ምን እንላለን። በብዛት ስለ ሀገር ነው እሱ የሚያስረዳን። እኔ መጽሐፍም አለ አይደል? ለእናንተ ያለኝ እኔ ሀገር ነው ነው የሚለው። ሁሌ የሚያስረዳን ስለ ሀገር ነው። እሱ ነው እንደውም በደንብ ስለ ሀገራችን የሚያስተምር፣ ለሀገራችን ያለን ፍቅር እንግዲህ ስንወለድ አልመጣም እሱ ነው።
ላንቺ ያለኝ የሚል መጽሐፍ ጽፎልኛል እና ለእኔና እንደኔ ላሉ ሰዎች አባት ለልጁ ሊሰጣት የሚፈልገው ነገር ነው። እና ምንድነው የሚለው እዛ፣ እኔ ገንዘብም አይደለም ምንም አይደለም፣ ላንቺ ያለኝ ስጦታ ሀገር ነው ይላል መጽሐፉ። እና ስለ ሀገርም በደንብ እንማራለን።
ቃሉት።
እንዴ አንተስ ምንድን ነው አንተ ጋር ያለው ነገር?
በቃ አሉት እንዴ ከዚህ በላይ።
እኔ ስለ ሀገር አንዴ ሳነብላችሁ ምንድን ነው ያላችሁኝ? ጠይቄያችሁ ነበር። ስለ ሀገር የነገራችሁ ነገር ምንድን ነው?
ግጥም እንደውም ቪዲዮ ራሱ እዚህ ላይ መካተት ይችላል።
አዎ፣ ስለ ዩቲዩባችን ላይ ያለ እሱኛው ስለ ሀገር፣ ሀገር ማለት የኔ ልጅ የሚል የዶክተር በድሉ ዋቅጅራ ግጥም ነው።
ዩቲዩብ ላይ ያለ ለምን ዩቲዩብ ላይ
እሱን ተሰብስበን ያው ሀገር ሰላም እንዲሆን፣ ሀገር ሰላም፣ ሀገር ፍቅር ሲሆን፣ ሀገር ማለት አንድነት፣ ፍቅር፣ ሰላም ሲኖር የሰው ልጅ እንዴት እንደሚኖር ቁጭ ተሰብስበን ነበር። ያኔ እንደውም ሀገርም ሰላም አልነበረም። ትንሽ
አንብባልን ነበረ ሰላም ያልነበረ ጊዜ።
አዎ፣ ስለ ሀገር እንድትረዱ ያለው ነገር እሱን ሳነብላችሁ ያልከኝ ነገር ምንድን ነበር?
ሀገር ማለት ላንተ ምንድን ነው?
እንደ እናት ወይም ደግሞ በቃ የምንኖርበት ሆኖ እናታችን በቃ እኔ እንጃ ብዙ ቃል የለኝም ለመግለጽ።
እኔ ደግሞ ሀገር ማለት የምለው ቤተሰብ።
ሀገር ማለት ቤተሰብ። እሺ።
እንግዲህ ሀገር ማለት ብሎ ሲነግሩን ሀገር ማለት ህዝብ ነው አይደል? ሀገር ብዙ ሀገሮች አሉ፣ ግን እኔ እንጃ ኢትዮጵያ ደግሞ ትለያለች። ኢትዮጵያ ደግሞ ሀገር ናት። እንደዚህ ነው እንግዲህ ኢትዮጵያ ሀገር ናት።
የተባረከች።
ምንም ድሃ ነች፣ ድህነት ሊኖር ይችላል፣ ብዙ ነገር ሊኖር ይችላል።
ስሙ ይመጥናታል።
ግን ኢትዮጵያ ስሙን የምትመጥን ሀገር ናት ብዬ ለሀገር ሀገር መባል የምትችል ሀገር ናት ብዬ አስባለሁ። እንግዲህ
ኢትዮጵያ ሲባል ራሱ የሆነ የሚሰማ ስሜት አለ አይደለ? የሆነ ስሜት አለ ልገልጸው ማልችለው። በየትም ቦታ ሄደን defend ልናረጋት ምንፈልጋት፣ ማንም ሰው ኢትዮጵያ ሊሰድብ ቢፈልግ ሳንፈልግ ሳናስበው defend እያደረግን ራሳችንን እናገኘዋለን እና
ማለቴ ሌሎች ሀገር ራሱ ተገዝተዋል፣ ግን ኢትዮጵያ ብቻ አልተገዛችም።
በቅኝ ግዛት አልተገዛች። እውነት ነው። በጣም ትልቁ ነገር እሱ ነው። ሀገር ሰላም ሲሆን ነው። ሀገር ማለት በተለይ አሁን ባለው ወቅታዊ ሁኔታ ላይ ሁላችንም የምንመኘው ነገር አለ። እንደ ሀገር የሀገር መነካት የቤተሰብ መነካት ነው፣ የእኛ መነካት ነው። እያንዳንዱ ቦታ ላይ የሚመጣ ነገር ሁሉ አነሰም በዛም ወይ አያትን ወይ አክስትን ወይ አጎትን ወይ የተሆነ ነገር ብቻ ይነካል። ያ ማለት ዞሮ ዞሮ አሁንም ሁላችንም እየነካን ያለው እና ስለ ሀገር ያለን ስሜት የሁላችንም አንድ መሆን አለበት። ኢትዮጵያ በአንድነት፣ በፍቅር፣ በሰላም፣ ከዘር ልዩነት ነፃ ሆና ሰላሟ ተጠብቆ የምትኖርበትን ቀን እናፍቃለን እንደ ቤተሰብ። ምክንያቱም እኛ ቤተሰብ ሀገር ነው ብለን ነው ዩቲዩብ ቻናልም ስንከፍት ሁሉም ነገር ከቤተሰብ ነው የሚጀምረው። ቤተሰብ ላይ የተገነባ ነገር ነው ትልቁ ችግር እየፈጠረ ያለው። ሁላችንም ከቤተሰብ ስለምንነሳ አገር ላይ እየመጣ ያለው ነገር ቤተሰብ ላይ እየተገነባ የመጣው መሰረቱ እሱ ነው እና ሁላችንም ልጆቻችን ላይ፣ ቤተሰቦቻችን ላይ፣ አካባቢያችን ላይ ልንሰራ የሚገባው ነገር የሀገር ፍቅር ስሜትን ነው። ሁሉም ኢትዮጵያ ከአድዋ ጦርነት ጀምሮ ያለው እንቅስቃሴ ታዩታላችሁ። በሀገር ጉዳይ ሁሉም አንድ ነው። የሀገር ጉዳይ ሁሉንም ያንቀጠቅጠዋል። ትንሹንም ትልቁንም አዋቂውንም ሁሉንም ሰው በአንድነት የሚያስነሳው ነገር የሀገር ጉዳይ ነው፣ ኢትዮጵያ የሚለው ቃል ነው እና ኢትዮጵያ የእውነት ነው ስሙ ሲጠራ ራሱ በጣም ነው የሚነዝረው እና ፈጣሪ አምላክ ዛሬ የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ነው። ለእኛን ለማዳን ሲል ወደ ምድር የመጣበት ጊዜ ነውና የተወለደበት ጊዜ ነውና ፈጣሪ ለኢትዮጵያ ቀርቧት ሰላምና ፍቅር አንድነት የሚመጣበትን ቀን እናፍቃለን፣ እንመኛለን፣ ደግሞ ይሆናል ብለን እናስባለን። ለዚህ ደግሞ ለሚዋደቁ ወገኖቻችን መከላከያ ሰራዊታችን ጽናትና ጥንካሬን እንመኛለን። በጣም እናመሰግናለን። እንደገኒ ቤተሰብ ማለት ነው። ወይ።
እኔ ግን ቅድም ስላል ነው ይሄ እንደውም ተስፋ ለመቁረጥ የሚለው እኛ ራሳችን እኮ ይሄ ከመጀመሪያችን ትንሽ ቀናችን ምናምን በኋላ ስብሰባ አድርገን እኛ ቤተሰቦች ብቻ
የ reality show ነው ማለት ነው።
እናቋርጥ ተብሎ ምናምን ከዛም አይ ምናምን ብለን እኛ እኔ ቅዱስ ምናምን አይሆንም ምናምን ብለን አቋርጠነዋል። ግን አሁን ያኔ ብናቋርጥ ነው እዚህ አንደርስም ነበር።
እዚህ አትደርስ። ያው አዎ።
እናቋርጥ ነበር። ትዝ ይልሻል? Reality show ኣችንን
እንደጀመርን ማለት ነው።
ልክ እንደጀመርን ምን በሁለተኛ ሳምንት ነው በጣም ከባድ ከባድ
አዎ። ጦርነት
ጦርነት ተነስቶ ልናቋርጥ ነበረ። እንኳንም አላቋርጥ።
ያኔ ራሱ እኮ light ምናምን መስቀል ነበር ምናምን ነበር። አሁን ግን ያን ያህል ችግር የለም። Light ላይ ተሰቅሏል በራሱ።
በመነጋገር ነው ትልቁ ነገር። ያኔ እኮ በመነጋገራችን ነው። ያው የኛ የገኒ ቤተሰብ reality show ዩቲዩብ ተከታታዮች ያውቁታል። ስብሰባውንም ለቀነዋል። ጦርነቱ እዛ የነበረውን ጸብ ለቀነዋል። ይሄ ነው በመወያየት መግባባት ነው። ያው ያደግንበት ነገር ነው። በመወያየት በመነጋገር ችግርን በመፍታት ነው። አሁንም እኮ ቤተሰብ ሀገር ነው ያልነው ብለን እንደጀመርነው የጀመርነው ለዚህ ነው። ለዚህ ነው ኢትዮጵያን ከቤተሰብ ጀምረን የገነባናት ብለን የምናስበው። በመነጋገር በመወያየት አገርንም ሰላም ማድረግ ይቻላል። ቤተሰብም ያለውን ችግር መፍታት የሚችልበትን ነገር ነው እየሰራን ያለ ነው።
እና እኔ ድሮ ትዝ ይለኛል ከማረሳቸው memory ዎች አንዱ ነው። እህት የሆነ ጊዜ ማስቲካ ሰርቄ ትሪደንት ነው ትንሽ የቆርሼ ከቦርሳው ሰርቄ መኝታ ቤት ወስዳ በኤሌክትሪክ ገረፈችኝ። ትዝ ይለኛል። በቃ።
ምን አደረገች?
መኝታ ቤት ወስዳ በኤሌክትሪክ ገረፈች።
ለምን?
ትንሽ የትሪደንት ቆርሼ ማስቲካ ወስጄ ሰርቄ ማለት አይሰርቅም።
ምን ብላ ገረፈች?
በቃ ከዛ በኋላ ምንም ነገር ሰርቄ አላውቅም።
ትፈራዋለህ ትሪደንት ስታይ? ትሪደንት ሳይሆን
ሁሌ ሳየው ትዝ ነው የሚለኝ እሱ።
ለምን እንደዛ አደረገችው? ከትንሽ ነገር የትልቅ ሌባነት ይጀምራል። አሁን የኔ ጓደኞች ራሱ ሄደው ልክ customer እስከሚወጣ ጠብቀው ሄደው ከክፍል ቾክ ይሰርቃሉ ማለት ነው። እና እኔ ብነግራቸው አይሰሙም።
የእንቁላሉ ጊዜ ነው በገረፍሽኝ የሚለው።
የእንቁላሉ ጊዜ ምን ነው በገረፍሽኝ ይሄ ነው።
እና ከትንሽ አሁን ከትንሽ ነገር ተጀምሮ ወደ ትልቅ ነገር ሄዶ ወደ ባንክ መዝረፍ ምናምን ስለሚሄድ ከትንሽ ነገር ማስተካከል አለብን።
መቀጣቱ ትክክል ነው ማለት ነው። እሺ።
እኔ እኮ ትክክል ነው ትክክል አይደለም አላልኩም።
አዎ፣ አልረሳውም።
በጣም ትክክል ነው።
አልረሳውም እያልኩ ሌላ ምንድን ነው? እኔ ብቻ host ሆንኳችሁ እንጂ በማማ የ department መረጣ ላይ ኃይለኛ እንትን ነበር፣ dialogue ነበር እርስ በርስ።
አዎ በጣም።
ምንድን ነው ሲናውረው አውሪ እስኪ አንቺ ብታወሪ ይሻላል። ያለቀሽውም አንዱ መሰለኝ። ያለቀሽበትም ቅድም ስናወራ የነበረው ምክንያቱ አንዱ እሱ ነው።
በጣም በህይወቴ ግራ የተጋባሁበት ጊዜ ነበረ። ሁለቱንም ትምህርቶች እፈልጋቸዋለሁ።
ምንና ምን?
ህግ መማር እፈልጋለሁ፣ ሳይኮሎጂ መማር እፈልጋለሁ እና የትኛውን አስቀድሜ መማር እንዳለብኝ ግራ ገባኝ። ከዛ በጣም ብዙ ሰው ነው ያማከረኝ አይደል?
አዎ።
ብቻ አዎ፣ አንደኛ አይ ብዙ ሰው አማክሮኛል፣ ግን አንዱ እንደዚህ ይላል፣ ሌላኛው ደግሞ ይሄንን ይላል፣ አንዱ law ይላል፣ ሌላው ሳይኮሎጂ ይላል፣ ግራ ይገባል። መጨረሻ ላይ ያሳመነኝ ማን ነው? ቅዱስ ነው።
ቅዱስ በህይወትሽ ላይ ወሰነ። እኔም አይደለሁም። እኔ ምንድን ነው ያልኩሽ?
አንቺ ውስጥሽን አዳምጪ ነው ያልሽኝ። ውስጥሽን አዳምጪ፣ ገንዘብ ለማግኘት ወይ ደግሞ ለምናምን ብለሽ አይደለም አንድን ነገር መማር ያለብሽ፣ ስለፈለግሽው እና የፈለግሽውን ነገር ወቂና ወስኝ፣ ማንም የሚልሽን አትስሚ ብለሽኝ ነበር።
ከዛ ቅዱስ ወሰነ።
አዎ፣ ለምንድን ነበር ምንድን ነበር ያለው? የሆነ ነገር ብሏል።
እኔ እንግዲህ አላ ሳይኮሎጂ መማር ትፈልጋለች፣ ግን አለ እኔ አውቃታለሁ። እሷ ከማሚም በላይ ነው ማውቃት።
አንዳንዴ ከራሴም በላይ የሚያገኝ ይመስላል።
በላይ ነው ማውቃት ከራሷም በላይ። እና ለምን ህግ እንግዲህ ሰዎች ይሏታል፣ ሳይኮሎጂ ብትማሪ እንደዚህ እንደዚህ ታደርጊያለሽ፣ ህግ ብትማሪ እንደዚህ እንደዚህ ታገኛለሽ፣ ህግ ትምህርት ይከብዳል፣ ህግ እንደዚህ ይሆናል ምናምን፣ ሳይኮሎጂ ይሻልሻል፣ ህግ ይሻልሻል እያሉ ስለ ህግና ስለ ሳይኮሎጂ ይነግሯታል። እኔ የምነገርኳት አንቺ እሷ የምትፈልገው ራሷ አታውቀውም፣ ህግ ለምን እንደምትፈልግ
ለዛ ያለቀሰችው ተምታቶባት ያለቀሰችው ታክሲ ውስጥ እንደኛ ጎዳና ተዳዳሪዎች አይዞሽ ያሉሽ በዚህ ምክንያት ነበረ። ለዛ ነው እኔም ራስሽን ልብሽን አዳምጪ ያልኩሽ። እሺ ቀጥል።
እነሱን እንዴት በህግ እንደምትመራቸው ምናምን ከድሮም ጀምሮ ሄድኩ። መጨረሻ ላይ እምቢ ብላ ደረቀች። እንግዲህ እኔ አልወስንም ማለት ከዛ አሳያት። በርም ስትከፍቱ አለ ተለጥፏል ህግ።
የቤቱ ህግ
ተለጥፏል።
ዳዊት በዚህ ሰዓት ያጠናል፣ የረበሸ እንደዚህ ይቀጣል ምናምን የተቀመጡ ህጎች አሉ።
እንደዚህ
እሺ።
እሱን አርጋም ህግም ታወጣለች። እንግዲህ ዳኛም ናት።
ባለፈው ራሱ ቆማ ስትከራከር ነው በቃ ስትክል እንደ ጠበቃ እየተከራከረ
መኪና ውስጥ ስልክ
መኪናው ስልክ ጠፍቶ እንደው ፈልገሽ ፈልገሽ ፀጉር ቤት ድረስ ሄድሽ ማለት ነው። ማነው መኪናውን ያመጣው? ባቢ ባቢ ያመጣው ብላ ተከራክራ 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 በቃ መከራከሯ ራሱ በቃ ቁጭ ጠበቃ ነው ይመጥናል።
ያሳምናል።
ከዛ ግን ህግ አስገባ። ህግ በቃ ህግ አስገባ። መጨረሻ ላይ በስልኳ ነው አይደል? በስልክሽ ነው የመረጥሽ አይደል?
በቃ በስልኳ ስመርጥም ነኝ ምረጭ ለመረጥ
ቆሞ ነው ያስመረጠኝ።
ብላ ልምረጥ ብላ እንግዲህ መረጠች። አስመረጥኳት፣ አሳመንኳት። እሷ የምትፈልገውም ማለት ነው ህግ ለምን እንደሚሻላት ምናምን ይሄን ያለው ማውቃት። ከዛ በኋላ ግን ከመረጠች በኋላ አሁን ጥሩ ውሳኔ እንደወሰነች ያው ሳይኮሎጂም ገብታ ተማረችው። ለካስ ለእሷ የሚሆን አይደለም።
አይ ይሆናል፣ መማር አይቀርም።
መማሪያ ሶስት
ግን አሁን ላይ ህግ መማሬ ትክክል ነው ብዬ አስባለሁ።
የሆነ ሰዓት ላይ 3.8 ብለሽ የመጀመሪያ ደብተርሽ ላይ ጽፈሽዋል።
ማምጣት
3.8 አምጥቻለሁ ብለሽ ነው የጻፍሽው።
Manifest ያደረኩት ነበር።
እኮ manifest ስለሚለው እናውራ።
አዎ።
3.8 ነው ህግ ለመግባት 3.8 ማምጣት አለባት የሚል No,
3.5 ነው።
በኋላ ነው የተቀየረው።
ያለው 3.8 ማምጣት አለባቸው ህግ ለመግባት ዩኒቨርሲቲ ማለት ነው የመጀመሪያ ዓመት ተማሪዎች።
የጻፈችው።
ያ ነገር ስላለ 3.8 ማምጣት አለብኝ ብላ ሰውነቷ ያው እንዲት እንዲት እንዳለቀ እንዲቹ ብላ ተቀምጣ ግን front ላይ ያስቀመጠችው 3.8 አግኝቻለሁ የሚል ነው ያስቀመጠችውን አየሁትና ጠየኩሽ።
ለምንድን ነው ብለሽ?
ለምንድን ነው የጻፍሽው? ገና አይደል ፈተና መች ተፈተንሽ?
Manifest ያደረኩት ነበር። ቅድም ዳዊት እንዳለው አንድን ነገር ካመንሽበት ይፈጠራል።
ካመንሽበት
Law of Attraction የሚባል መጽሐፍ አለና እሱን አንብቤ ግን ምንድን ነው ጽፌዋለሁ፣ ግን ውስጤ deep deep down ያመነው ሌላ
እሱ ነው በእናትሽ።
ሌላ ነገር ነው እና ያመንኩትን አገኘሁኝ። 3.5 አገኘሁ።
አላገኘሁም ብለሽ ወደ መሀል እንትን ማለት ጀመርሽ። No ማገኘው 3.6 3.5 ነው ወደሚል ነገር መጣሽ።
አዎ፣
ቀነሽ ራስሽ።
ጭንቅላቴን አሳመንኩት። አዎ። ከዛ እንደዛ መጣ።
ተቀይሮ ነው ማለፊያ።
ከዛ በኋላ አምስት ምናምን የሚል 3.5 ላይ ነው መግባት የተቻለው የተባለው።
ማለፊያ ተቀየረ።
እግዚአብሔር አሁንም ያንቺ life እኮ ተሰራ።
ተቀነሰ።
እንዴት?
If it's meant to be,
It will be.
3.5 አምጥታም
ገባው።
Never give up.
ሌላው ከዚህ ጋር ከቤተሰብ እንትን
ስንት ላይ ያመጣሽው?
3.5።
ከ struggle ጋር በተያያዘ እናት ስታሳድግ ብቻዋን ያለውን challenge ብዬ ባወራ ደስ ይለኛል። እንደ እንትን ማለት ለሌሎችም በጣም ትልቅ ጥንካሬ ይሆናል ብዬ ስለማስብ፣ ለሌሎችም ትልቅ ማስተማሪያ ይሆናል ብዬ ስለማስብ ነው። ሁሉም ነገር አእምሯችን ውስጥ ነው ያለው፣ ጭንቅላታችን ውስጥ ነው ያለው ብዬ አስባለሁ እና ይከብዳል አንዳንዴ ባል share ማድረግ ያለበት ልጅ ስራ ላይ ሆኜ ልጅ ሊታመም ይችላል። ትምህርት ቤት ሲደወል ደነግጣለሁ። የሆነ ምን ተፈጠረ፣ ምን ሆነ፣ የቅዱስ እናት ነሽ ምን ሆነ ነው የምለው እንጂ አዎ እንኳን አልልም። ከዛ በኋላ ስልክ ከተዘጋ በኋላ ሂድ የምለው ሰው የለም። ሄዶ ቀጥሎ ያለውን ነገር የሚቀበልልኝ ሰው የለም። እዚህ ጋር ስራውን ማቋረጥ አይኖርብኝ ይሆናል። ወሳኝ ነው። ብዙ ጊዜ አልቅሻለሁኝ አስታውሳለሁ። በተለይ በቀደም አልረሳውም። በጣም ኃይለኛ ቀረጻ ነው። ቦታው ላይ በጣም ብዙ ገንዘብ ከፍለው ነው ተከራይተው እየሰራን ያለ ነው እንትን እና ማማ ታመመች ዩኒቨርሲቲ በጣም እና ስንለያይ አንተ ቤት ሰጥቻት ነው ዩኒቨርሲቲ አድርሻት ቀረጻ ጀመርኩኝ። ቀረጻ ላይ ቁጭ ብዬ airplane ላይ ነበር ማድረግ፣ ሌላ ጊዜ አላደርግም ብዬ vibrate ላይ አድርጌያለሁኝ ያንን እና እንትን ብላችሁ ስጡኝ ልጄ ከደወለች ብዬ ልቤ በቃ ደስ አላለውም ውስጤና ልክ ስደውል ማማ አሞኛል ድረሽ ስትለኝ ለእነሱ መንገር አልፈለኩም። ለምን ብዙ ነገር ነው የሚከስሩት እነሱ። አልቻልኩም። እሺ ሰው ላኩላትና ወደ ቤት መጣች። ትንሽ ቆይታ ማማ ትመጫለሽ፣ ስንት ሰዓት ቶሎ ነይልኝ እና ቀፊኝ አለች። ስለመታቀፍ ቀፊኝና እንትን ይለኛል
እውነት ለመናገር ማሚ ስታቅፈኝ ራስ ህመሜ ራሱ እንዴት እንደሆነ አላውቅም፣ ሲተን ይሰማኛል።
እውነት ነው። እኔም እንደሷ ትናንትም እንደዛው ነበር።
There is something አንቺ ጋር አይደል?
እናቴ
የሆነ ይለቃል።
እቴ እቴ ማሚን ከመድኃኒት መተውና መድኃኒት እሷ ማድረግ ነው እንጂ የሚጠበቀው።
አንተም ሰምተሃል?
መድኃኒት እሷ መድኃኒት ማድረግ።
አዎ፣ ለዛ ነው ነይ ያልኩሽ።
ነይ ያለችኝ እና ወደ ጨዋታው ስመለስ ተጀምሯል። Wide ተቀረጽን። ከዛ በኋላ አብሮ የሚሰራው ሰው close up ተቀረጸ። እየቻልኩት እንደምንም ሄድኩ ሄድኩና ልክ እኔ በቃ close up ጋር ሲደርስ እምባዬ ተዘረጋ። ማለት ደወልኩ፣ ሌላ ቦታ የሆነ ቦታ ደወልኩኝ፣ አንችልም አሉ። ምንም ምርጫ የለኝም። ልጄ ታማለች፣ ይሄ መሰራት አለበት። ይሄ የእናት ብቻዋን ስትሆን ወይ አባት ብቻውን ሲሆን ያለው ከባድ challenge ማለት ነው። እሱን ሰዓት በጣም አልረሳውም እና አልቻልኩም ነበርና close up ጋር ሲመጡ አንድ dialogue ካልኩኝ በኋላ እኔም አላሰብኩትም ተዘረገፈ እምባዬ። ሁሉም ደነገጡ እና group ናቸው እንዳለ።
አታልቅስ።
ይሄ የእሷ ስለሆነ ነው እንጂ ብዙ ጊዜ ተደጋግሟል በህይወቴ ውስጥ እንደዚህ አይነት ነገር ለማንም ሰው ቢሆን አጠገብ የሚያግዝ ሰው ሲኖር አሪፍ ነው። ደንገጥ ብሎ cover የሚያደርግ ሰው ሲኖር ጥሩ ነው። በተለይ በልጆች ላይ ግን ጠንካራ እናት ነኝ ብዬ አስባለሁ። በጣም ነኝ ደግሞ፣ ለዛም ደግሞ ውጤታማ ነኝ ብዬ አስባለሁ። ብዙም ባልታበይ፣ ልታበይ አልፈልግም፣ ግን እግዚአብሔር በጣም የሚገርም ጥንካሬ ሰጥቶኛል፣ የሚገርም ጉልበት ሰጥቶኛል፣ የሚገርም ጭንቅላት ሰጥቶኛል ብዬ አስባለሁ። ስራም ላይ አልደክምም፣ ልጆቼ ላይም አልደከምኩም። እስካሁንም ደግሞ ያሳፈረኝ ልጅ እስካሁን ፈጣሪ አልሰጠኝም። እግዚአብሔር ለዚህ ደግሞ በጣም አምላኬን በጣም ነው የማመሰግነው። የእውነት ማማ ነበረች፣ እሷ ዩኒቨርሲቲ ገብታልኛለች። ልጄም እንደሰማሁት በጣም የራሱ የሆነ በጣም ትልቅ quality ያለው ልጅ ነው፣ ደጋፊ ነው። ግቢ ውስጥ፣ የምኖርበት ግቢ ውስጥ አንዳንድ ሰዎች አንዳንዴ ምን ይሆናል፣ ሴት እናት ብቻዋን ስታሳድግ society ው ቶሎ ለመድፈር ይሞክራል። የሴት ልጅ ለማለት ይሞክራል። በጣም ይፈጥናል። ይገርመኛል። መጀመሪያ አካባቢ የገጠሙኝ ፈተናዎች ናቸው። በርን ከፍቶ ገብቶ ለመስደብ ይሞክራል። ልጆችን ጋጠ ወጥ ናቸው ብሎ ለመሳደብ ይደፍራል፣ ይፈጥናል፣ ሳያይ ሳያረጋግጥ። ልጆች ውጤታማ አይደሉም ብሎ ይደመድማል፣ ገና ጓዳህን ሳያረጋግጠው። እነኚህ ነገሮች በጣም መጡብኝ። የማረሳው ጊዜ አስታውሳለሁ። ጎረቤቴ የልጆቼ ሞግዚት አሁን ከኔ ጋር ልጄ ነች ለኔ ሚስት፣ በጣም በጣም ነው የምወዳት። ከልጆቼ ጋር ወደ 6-7 ዓመት አብራን የኖረች ልጅ ነች እና በማስጫ ተጣልተው እኔ በሌለሁበት ጎረቤቴ ገብታ ልደበድባት ነበረ፣ የኔን ልጅ ማለት ነው። እና ስገባ ልጅ እያለቀሰች ነው። በቃ የሆነ እንትን የሆንኩት ይሄ ጭንቅላቴ ውስጥም ስላለ ያለመደፈር ስሜት አለ። ልጆቼን ያለማስደፈር፣ ያለማስጠቃት፣ ጠንካራ ሆነው እንዲሄዱ የማድረግ ነገር አለና በር አንኳኳው፣ አያውቁኝም። በዛኛው ስሜቴ ስስቅ ስጫወት ስለሆነ እና ሲከፍቱልኝ በሩን በረገድኩት። ያንቺን ቤት እንደዚህ መክፈት ይቻላል? አይቻልም። የገነት ንጋቱን ቤት አትችይም መክፈት፣ ቤቴን አትድፈሪ፣ ተከባብረን እንኖራለን የሚል ነገር ተናግሬ አንድ ያስቆምኳቸው አጋጣሚዎች አሉ። ሌሎቹም እንደዚህ ልጆች ይላፋሉ፣ ይጫወታሉ፣ ውጭ ኳስ ይላሉ፣ ግድግዳ ይመታሉ፣ ያቆሻሉ። የሌላ እናትና አባት ያለበትን ቤተሰብ አጥፊዎች ሳይታዩ አባት የሌለበት ቤት አጥፊዎች በቀላሉ አይን ውስጥ ይገባሉ። ይገርመኛል። እኔ ለብዙ ሰው መናገር የምፈልገው ነገር ብዙ ኢትዮጵያን successful ልጆች በእናታቸው እጅ ነው ያደጉት። አባት የለም ብዬ ግን አልልም። አብዛኛውን ህይወት አባት እያለ የምትሸከመው እናት ነች። የእውነት ቤት ውስጥ ሽንኩርት ስትከትፍ፣ ቲማቲም ስትከትፍ፣ ስታስፈጭ፣ እንጀራ ስትጋግር፣ ሙሉ ቀን ልጆቿን ስታስጠና፣ ትምህርት ቤት ሄዳ ስታደርስ፣ ስትመልስ አንድ ሺህ አንድ ነገር ትሸክማለች እናት። ለዚህ ነው ኢትዮጵያ አንቺ ተብላ የምትጠራው እኔ ብዬ አስባለሁ። እኔ የኔ የእምነቴን ነው የምናገረው እና ብዙዎች ውጤታማ ሰዎች የእናታቸው አባታቸው እንዳለ ሆኖ የእናታቸው ውጤት ናቸው ብዬ አስባለሁ። ሰዎች ቶሎ አሁን የሆነ ጊዜ እንደዚህ ሰዎች ሲያወሩ ልጆቹ እርግጫ ብቻ ነው፣ ብዙም እኮ ትምህርት ላይ ትኩረት አያደርጉም ምናምን የሚል ነገር ሲመጣ ጆሮዬን፣ ዳዊት ይጫወታሉ፣ ይራገጣሉ ልጆቹ እና ዳዊት ውጤትን ሄደ እንድታሳይ ይፈልጋሉ ለከሌ እና አንተ አንደኛ የምትወጣ ከሆነ እሸልምሃለሁ። ትሸልመኛለህ? ትሸልመኛለህ? እሺ። ቃል ገብተሃል? አዎ። እሺ። ይዞ መጣ ካርድ 99 98 ምናምን። ዳዊት ሄደ ካርድ አሳየውና ሽልማትን ተቀብለና ነው ያልኩት። Because ውጤቱንም ማሳየት ያስፈልጋል ብዬ ስላመንኩኝ ልክ በራችን ዘግተን የምንሰራውን ስራ አይደለም ሰዎች የሚያዩት፣ ሴት ብቻ የምታሳድጋቸውን ሰዎች ከበር ውጭ ያለውን ነው። እኛ ብዙ ነገር ነው ቤታችን ውስጥ የምንሰራው። ብዙዎቻችን እናቶች እንደዛ ነው የምንሰራው እና እንደዚህ አይነት ነገር ባይሆን ደስ ይለኛል ብናበረታታቸው። ሁሌም እላለሁኝ የትኛውም ሰው ትዳሩን ባይፈታ ነው መልካም። እንደ እምነትም ክርስቲያንም ሙስሊም በየትኛውም እምነት ላይ ቢሆን የትዳር ፍችን በየትኛውም እምነት አይደግፍም። ሰው ከአቅሙ በላይ ከሆነና ከተለያየ ደግሞ ልንደግፋቸው ከጎናቸው ልንቆም ይገባል። እኔ ምንም የጎደለብኝ ነገር የለም። አባታቸውም አጠገባቸው ነው፣ እኔም አለው። ልጆቼም ጠንካሮች ናቸው። እነሱም ይደግፉኛል፣ እየደገፉኝ ነው እዚህ ደረስኩት። ለዚህ ነው reality show ሲጀምር ልጆቼ ሀሳቡን ካመጡልኝ በኋላ በዩቲዩብ የገኒ ቤተሰብ reality show ብዬ ስጀምር እነኝህ ነገሮችን ማስተማር እንዳለብኝ ስላመንኩ ነው። እያንዳንዱ እዛ reality ውስጥ ገብታችሁ ብታዩት የቤት ውስጥ ያለውን እያንዳንዱን challenge፣ ፈተናዎችን፣ ውድቀታችንን፣ ለቅሷችንን፣ ሳቃችንን፣ ጸባችንን ብዙ ነገር ታዩበታላችሁ እና በጣም ብዙ ቤተሰብ ይፈጥራል ብዬ ስለማስብ ነው። ቤተሰብ ሀገር ነው። ዛሬ ላይ ነገን እንገነባለን ብለን እዛ ላይ ያስቀመጥነው ነው። ዛሬ ላይ ልጆች የሚገነቡት ብዬ ስለማስብ እና ውጤታማ ነኝ። ብዙ challenge ኦች አሳልፌያለሁ። መታገዝ አሪፍ ነው፣ ግን ባንታገዝም ደግሞ ጠንካሮች ሴቶች አለን ብዬ አስባለሁ። ጠንካሮች የሚያደርገን ደግሞ ማህበረሰቡ አካባቢያችን ያለው ሰው ነው እና ልንተጋገዝ ይገባል ብዬ አስባለሁ። በዚህ አጋጣሚ ይህን ማለት ስለምፈልግ ነው የውስጤን ላውጣው። የሚጨምሩት ካላችሁ መጨመር ትችላላችሁ።
እኔ የምለው ነገር አንዳንዴ አስባለሁ። እኔ አሁን የሌላ ሰው ከአንቺ ሌላ ሰው ልጅ ብሆን ምንድን ነበር የምሆነው? ምንድን ነበር የሚሰማኝ? ሰዎች እንደዚህ አያሉኝም ምን አይሉኝም እያልኩኝ አስባለሁ። አንዳንዴም የአንቺ ልጅ ስለሆንኩኝ እና እኔ ራሴ ሰው ስለሆንኩኝ በሌላ ሰው የምቆጣጠር ስላልሆንኩ በራሴ የምራመድ ስላልሆንኩኝ እግዚአብሔርን ሁሌም አመሰግናለሁ። አንዳንዴ ቁጭ ብዬ ስለዛ አስባለሁ። እኔ ግን ራሴ ትክክለኛ ሰው ነኝ፣ በሰው አልቆጣጠርም እያልኩኝ አስባለሁ። እና ሁሌም እንደሱ እያልኩኝ አስባለሁ።
በሰው አልቆጣጠርም።
በሰው አልቆጣጠርም ስልሽ
ነፃነት።
የሌላ ሰው ልጅ አይደለሁም።
የሌላ ሰው ልጅ አይደለሁም ማለት አይደለም። አሁን እኔ ራሴ የምፈልገው ቦታ ማንቀሳቀስ እችላለሁ።
ነፃነት አለ።
አዎ።
ነፃነት አይኖረኝም ነበር ሌላ ሰው።
እና ሌላ ሰዎችም እንደዛ ራሳቸውን እግዚአብሔር ሁሉ ነገር ጥቃቅን ነገር ማሰብ አለባቸው። እኔ እሱን እላለሁ እና የማሚ ልጅ ስለሆንኩኝ በጣም ደስ ይለኛል።
እኔ ደግሞ የምለው እኔ እስከዛሬ የማስበው አባባ ነበር role model፣ ግን አሁን ሳስበው በደንብ የሁለታችሁም ቅልቅል ነው የኔ role model።
አመሰግናለሁ።
ከአንቺ የተወሰደ ነገር አለ፣ ከአባባም የተወሰደ ነገር አለ። የሁለታችሁ ቅልቅል የኔ role model ነው።
በብዙ ነገር opposite ናቸው። አይተህ ከሆነ አባባና ማሚ እና አንዳንድ ጊዜ ባልና ሚስቶች አንድ አይነት ሲሆኑ ልጆች ላይ አንድ አይነት ነገር ብቻ ነው የሚኖረው። ግን ባልና ሚስቶች የተለያዩ different opposite ሲሆኑ የተለያየ ጥሩ ነገር ልጆች ላይ ይፈጠራል እና የተለያያችሁ ሰዎች በመሆናችሁ ለእኛ ጠቅሞናል። እና ቅድም እንዳልኩት ጥንካሬሽን በጣም በጣም እወደዋለሁ። ፍቅርሽን እወደዋለሁ። በጣም ማለት ስላንቺ አሁን አንድ ግለጪ ብባል ይከብደኛል። ለምን እንደሆነ አላውቅም።
ለምን?
ቃላት ያጥረኛል። ብዙ ነገር ነው፣ ብዙ በቃላት የማይገለጽ ነገር አለን። Even ድንገት እኩል የምናስበው እኩል የምናወራው ነገር ታውቂዋለሽ?
አለ አዎ።
እኩል ብድግ የምንለው።
እኩል ሽንት ቤት
አዎ። እና ታኮሪኛለሽ።
አመሰግናለሁ። አመሰግናለሁ።
እሺ፣ እኔ ደግሞ ማለት የምፈልገው ብዙ እናቶች successful ናቸው የሚባሉት አሪፍ ገቢ ሲያመጡ፣ ጥሩ ኑሮ ሲኖራቸው ምናምን፣ ልጆቻቸውን አሪፍ ትምህርት ቤት ማስተማር ሲችሉ ምናምን ነው። ግን እኔ ማሚን አሪፍ እናት ናት፣ successful እናት ናት ምናምን የምላት እንደ ሌሎች እንደ ብዙዎቹ እናቶች አትሆንም። ስለ ማናገር ትችላለህ እሷን እንደ ጓደኛ። እኔ ጓደኞቼን ማናገር የሚጨንቀኝ ነገር እሷን አናግራታለሁ። ቀለል ብሎ እሷ በጣም ትረዳለች። ምን አይነት ሰው እንደሆንኩ፣ ምን እንደምፈልግ ምናምን በጣም ብዙ ነገር ታውቃለች። እናቶች ብዙ ጊዜ እንደውም ትላልቅ አላ ልጆቻቸውን አይረዱም። በልጆቻቸው እድሜ ምን እንደነበር ራሳቸው በእነሱ እድሜ የሆኑትን ነገር አያስታውሱም። በቃ ምን እንደነበር አያውቁም። ግን እሷ ትረዳለች።
ዝቅ ብላ ከኛ ጋር በእኛ እድሜ መሆን ትችላለች።
ዝቅ በቃ በእኛ እድሜ መሆን ትችላለች።
እኔ የማስበው
በእሱም ትሆናለች፣ በእሱም ትሆናለች። እሱ የሚናገረውም ይገባታል፣ እሱ የሚናገረው እኔ የምናገረውም ይገባታል። እንደ ሁላችንም መሆን ትችላለች። ለዛ አሪፍ እናት ናት እላለሁ።
እኔ የማስበው አንድ እናትና አባት ከልጃቸው ጋር መግባባት አለባቸው እንደ ጓደኛ። በቃ እሱ ወሳኝ ነገር። ያለዛ ልጃቸው ወደ መጥፎ ነገር ይገባና መመለስ ያቅታቸዋል።
ለልጃቸው እናትና አባት ለልጃቸው attention ካልሰጡ ልጃቸው ወደ ሌላ ቦታ ይሄዳል። ይወጣና ከመጥፎ ሰዎች ጋር ይገናኛል። ከዛም እናትና አባት ዞር ብሎ ሲያዩ ልጃቸው ተበላሽቷል። ስለዛ attention መስጠት አለባቸው ለልጆቻቸው እና እንደዛ።
አመሰግናለሁ።
እኔ ማሚ እንደ እናቴ ሳይሆን እንደ እህቴ ነው የማይሽ። ታውቂያለሽ አይደል?
አዎ።
አንዳንዴ ደግሞ እንደ ጓደኛዬም፣ አንዳንዴ ደግሞ በጣም ሕፃን ስትሆኝ እንደ ልጅ። አዎ። ብዙ ጊዜ ውጭ ያላት ባህሪና ቤት ውስጥ ያላት
ለዛም ነው አንድ ላይ መስራት የቻለው።
አዎ፣ በጣም ቀለል ያለች ሰው
ስራ ላይ ስንሆን አታዘንም፣ እውነት ለመናገር እንደዚህ አድርጎ አንባልም።
ራሳችን ነው የምንሰራው።
እኛም እና በቃ እሷም ታዘናለች፣ ካዘዘች ታዘናለች፣ ግን እንነጋገራለን እንጂ እሷ እንደ አለቃ እኛ እንደ አሽከር አይደለንም።
አሽከር።
Idea ታዳምጣለች በጣም።
ታዳምጣለች፣ እሱን እንሰራለን። ያው እኛ idea ኣችን ስለመጣ አይደለ Reality የተጀመረው እንደዛ ማለት ነው።
Reality show።
ያንቺ ስንላት ራሱ ደስ አይላትም፣ የኛ ሲባል
የኛ።
ለዚህ ነው እኛ ነኝ።
ለዚህ ነው እኛ እና እኛ የሆነው እና ይህን ነው ማለት የምፈልገው።
እናመሰግናለን።
አልተጫወትክልኝ ሙዚቃ።
መዝጊያ ዘፈን።
አይደለም አይደለም፣ ምንድን ነው ቅርቅር ይለኛል። የሆነ ነገር እዚህ ጋር ጆሮዬ ደረቀ። እስቲ አዎ፣ እስቲ እቺ ጺምሽን ተስተካክል።
ከቻሉ ብቻ ነው
በጺሙማ አትጭበት።
እሺ፣ ሙዚቃ ልጫወትልሽ።
አዎ እኔማ።
ከእሷ ጋር ያለው የለሁም የለሁ፣ የነገረችኝ አንዱን አልሰማሁ። እኔ በሽተኛ ወይ አልሞት አልድን፣ እሷንም ጥሎባት እንደኔው ትሁን። ዶሮ ውሃ ጠምቶት ተንጋሎ ይጠጣ፣ ከዋሉ ካደሩ መረሳት ይመጣ። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
በስመ አብ፣ እንዴት ነሽ? መጣሽ።
ገጣሚያችን።
ገጣሚያችን ግጥም ታቀርቢ ነው እንዴ? ደግሚ ነው? እሺ። Okay፣ እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
ጂም።
እያሰብን አልነበር? ጂም።
ጂም ሲባል
ለ6 ወር ያህል ምንድን ነው ያሉት?
ለ3 ወር።
6 months።
ለማሚ 6 አለ።
ለእኔ ነው 6 ይገባኛል።
ይሄ ማዳላት ነው።
የማዳላት ነው።
ለእነሱ ለ3 ወር፣ ለእኔ ደግሞ ለ6 ወር። ያው የጂም አለ፣ steam sauna አለ፣ swimming አለ። ጂም ጀምሪ ብላኝ ነበረ። አዎ።
አቤት፣ እናመሰግናለን።
አስጀመሩልን።
ጂም አልገባም ብዬ አስቸግሬ ነበር። እገባለሁ ከተጋበዝኩኝ። በጣም በጣም ነው የምናመሰግነው ግራንድ ኤሊያና ሆቴልን እጅግ በጣም እናመሰግናለን። በጣም ነው የሚያምረው ቤቱም፣ ጎብኘት ጎብኘት አድርገነዋል። እንመጣለን። ስለጋበዛችን በጣም ነው የምናመሰግነው። ዋና እ? ስለዚህ አመስግና።
በጣም አመሰግናለሁ።
በጣም እናመሰግናለን። በነገራችን ላይ የነበርነው የልብ ፕሮግራም ላይ ነው። የልብ የልባችን እስካሁን ስናወራ ነበረ። እስካሁን በገኒ ቤተሰብ reality show ም ያልሰማችሁት ያላያችሁትን ነገር ነግረናችኋል። እኔ ራሴ አዳዲስ ነገሮችን ከልጆች አግኝቻለሁ ብዬ አስባለሁ። ገና ብዙ የምበረብራቸው ብዙ ነገሮች ይኖራሉ። አሁን ምግብ እንብላ። ግን በዚህ አንበቃም። በሚቀጥለው የሆነ ቀን ደግሞ እንደዚሁ የልብ ወግ ላይ እንመጣለን። ለዛሬ ግን መልካም በዓል።
መልካም በዓል።
አሲና ገማዬ ሲናበል አሲና በል አሲና ገማዬ ሲናበል አሲና በል በገና ጨዋታ ሲናበል አሲና በል አይቆጡም ጌታ ሲናበል አሲና በል አሲና ገማዬ ሲናበል።
አንድ ጉርሻ ብቻ ቀረሽ።
አፍ ማንበብ የሚችል ሰው።
ማጠናቀቂያ።
አሲና በል እነ ሞት አይፈሩ ሲናበል አሲና በል ገባል።
ውድ ተመልካቾቻችን፣ በፕሮግራማችን እንደተዝናናችሁ፣ እንደተማራችሁ፣ ብዙ እንዳተረፋችሁ ተስፋ እናደርጋለን። ለዚህ መርሃ ግብራችን መሳካት ትልቁን አስተዋጽኦ ላደረገልን ግራንድ ኤሊያና ሆቴል ልባዊ ምስጋና አለን። መልካም ቆይታ፣ መልካም በዓል።